ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ነጻ ሀሳብ የውይይት መድረካችንን የዛሬውን ጀመርን። በዛሬው ውይይታችን እንግዳዬ የሆኑት ፕሮፌሰር ፍቅሬ ቶሎሳ ጂግሳ ይባላሉ። ጸሐፊ ተውኔት ናቸው። በርከት ያሉ የግጥም ስራዎችም አሏቸው። በጥቅሉ ደራሲ ናቸው። ስለሆነም በዛሬው የውይይት መድረካችን በተለይ በወቅታዊ የሀገራችን ጉዳዮች ላይ ከሰሯቸው ስራዎች ውስጥ አንዳንዶቹን አንስተን፣ በተለይ ከዚህ ከለውጥ ጋር ተያያዥ የሆኑ ነጥቦችን አንስተን ስለ ሀገራችን ጠቃሚ የሚሆኑ ሀሳቦች ላይ እንወያያለን፣ እንከራከራለን፣ እንሟገታለን፣ ያልጠሩ ጉዳዮችን ለማጥራት እንሞክራለን። ስሜነህ ባይፈርስ ነኝ። አብራችሁኝ ቆዩ። እንኳን ደህና መጡ ፕሮፌሰር።
እንኳን ደህና ቆያችሁ።
እንግዲህ ያላነሳሁት የሙያ ዘርፍ ካለ ምናልባት ብዙ ጊዜዎትንም ውጪም እንደዚሁ በየስራው ስለሚያሳልፉ በየቀኑ አዳዲስ ነገርም ሊመጣ ስለሚችል ካላነሳው ከይቅርታ ጋር እርስዎ ይጠቅሱልኛል። ወደ ጉዳያችን ስናመራ እንግዲህ አሁን ሀገራችን በለውጥ እንቅስቃሴ ላይ ነው የምትገኘውና በዚህ የለውጥ እንቅስቃሴ ላይ ደግሞ ሁለት ነገሮች ፈተና የሆኑ የሚመስልበት ሁኔታ ይታያል። የአንድነት ብሔርተኝነት በዚህኛው ጫፍ፣ በሌላ በመልኩ ደግሞ የማንነት ብሔርተኝነት። ስለዚህ እርስዎ ብዙ ጊዜ ስራዎቹ ከኢትዮጵያዊነት ጋር የተያያዙ ጉዳዮችን ያነሳሉ። በየመድረኮቹም ላይ ተመሳሳይ የሆኑ ዲስኩሮችን ያሰማሉና ከነዚህ ጉዳዮች ለመጀመር እንዲያስችለን የእርስዎ የኢትዮጵያዊነት መረዳትና ፍልስፍና ምንድን ነው?
ኢትዮጵያዊነት ለእኔ የሰብአዊነት ልዕልና ነው። የመንፈሳዊነትም ከፍተኝነት ነው። እንደዚሁም ደግሞ የፍርድ እና የርትዕና የነጻነት አርማ ነው ኢትዮጵያዊነት ማለት። እንደዚሁም ደግሞ የሰው ልጆች ሁሉ ምንጭ ነው። በእግዚአብሔር ዓይንና እይታ ውስጥ ያለ ስምና ስሙ የሚወክለው ሀገር ነው። ስለዚህ እጅግ ምርጥና ብርቅ ከሆኑ ነገሮች ውስጥ አንዱ ኢትዮጵያዊነት ነው እና እንደ አመለካከቴ የዚህ አይነት።
በአንድነትና በማንነት ኃይሎች መካከል ጠርዝ የወጣ ፍጥጫ ይስተዋላልና ከሀገሪቱ አጠቃላይ መጻኢ ዕድል አኳያ እንዴት ተረዱት?
አዎ፣ እንግዲህ ይሄ አዲስ ሳይሆን የቆየ ጉዳይ ነው። ባለፉት 45 ዓመታት የዚህ አይነት ውጥረቶች፣ ፍጭቶች እና ግጭቶች ይታያሉ። ግን በኢትዮጵያዊነት ስር እስከ ተሰለፍን ድረስ ይፈታሉ እነዚህ ችግሮች ብዬ አስባለሁ። እናም እንደ ጊዜያዊ ሁኔታ ነው የማያቸው። እስከ ዛሬ ቆይተው ቆይተው አሁን በአንድ ወደ ተፋጭተው ምን ብለው ወደ ህብር የሚመጡበትን አቅጣጫ ነው የማየው።
ግን ብዙ ልሂቃኖቻችን እርሶን ጨምሮ የሚያነሷቸው ትርክቶች ወደዚህ ህብር በሚያመጣ መልክ ሳይሆን ወገንተኝነት በሚታይበት እና በኢትዮጵያ ብዝሃነትን የሚያስተናግድ የፖለቲካ ስርዓትን ባለመቀበል፣ በተለይ የአንድነት ኃይሉ በዚህ አግባብ ነውና ስራዎቹን የሚያሳየው። ይሄ ደግሞ ሌሎችን ወደ ሌላኛው ጫፍ እንዲሄዱ እየጋበዘ ነውና ከዚህ አኳያ የእርስዎን ስራዎች ታሳቢ አድርገው ሀሳብ ቢሰጡን ደስ ይለኛል።
አንደኛ እኔ ፖለቲከኛ አይደለሁም። እንዴት ከነሱ ውስጥ እንደደመርከኝ አላውቅም። ሁለተኛ ደግሞ እንትን እኔ ኢትዮጵያዊነትን ነው ማራምደው። ኢትዮጵያዊነት ሁሉን ያቅፋል። ኢትዮጵያዊ የሆነ፣ ትውልደ ኢትዮጵያ የሆነ፣ ኢትዮጵያ በተባለች ግዛት ውስጥ የተፈጠሩና የተወለዱ ሰዎችን እና ከነሱ አብራክ የወጡ ውጭ ሀገር ያሉትንም እነዚህን ሁሉ የሚያቅፍ ኢትዮጵያዊነት እንግዲህ 108 ሚሊዮንን ሕዝብ ያቅፋል ብዬ አስባለሁ እኔ። ስለዚህ ይህን ካቀፈ እኔ እዚህ ያልከው ዘርፍ ውስጥ አልፈረጅም።
ስለ ጎሳ፣ ስለ ብሔር፣ ስለ ዘር ምንጭ ማውራት ወይም ደግሞ ያን የተመለከተ ስራ መስራት በተለይ አሁን ኢትዮጵያ ውስጥ ካለው ተጨባጭ ሁኔታ አኳያ በእርግጥ በዘርፎ በሙያው ፖለቲከኛ ላይሆኑ ይችላሉ። ነገር ግን በተለይ ባለፉት 2 ዓመታት ውስጥ የእርስዎ የአማራና የኦሮሞ እውነተኛ የዘር ምንጭ የሚለው መጽሐፎ የፖለቲካው ማብላያ ነበረ እና በዚህ አግባብ ሙያዎ ዘርፎ እሱን ላይሆን ይችላል። ከዚህ አኳያ ግን ፖለቲካ ውስጥ፣ የኢትዮጵያ ፖለቲካ ውስጥ ከፍተኛ ሚና ስለነበረው መጽሐፎ ከዚህ አኳያ ያሉትን አረዳድ ለማለት ፈልጌ ነው።
የኢትዮጵያን ዘር ምንጮች መግለጽ ኢትዮጵያኖች ወደ ዘር ግጭት ይግቡ ማለት አይደለም። ያ ማብራራት ነው። ምንድን ነው ዘር፣ ምንድን ነው ጎሳ፣ ምንድን ነው ብሎ ይሄ መግለጽና ማብራራት ነው እንጂ ያን ማብራራቱ ተጋጩ ብሎ መግፋት አይደለም።
ተጋጩ ብሎ መግፋት ለማለት ፈልጌም አይደለም። ተወደደም ተጠላ ግን ጉዳዩን መጋጫም የሚያደርጉት ወይም የሰላም ስምምነትም የሚያደርጉት ኃይላት በዚህ ዙሪያ ላይ እርስ በርስ የራሳቸው የሆነ ንትርክ ነበረ። መቼም እርስዎም ይደርሶታል ብዬ አስባለሁ። ከደረሶት ሀሳብ መካከል የንትርኩ ምንጭ መጽሐፉን ህብረተሰቡ የተረዳበት አግባብ መቼም በተለያየ መልክ ሊሆን ይችላል ብዬ አስባለሁ እና ከእሱ አኳያ እንዴት ነበር የነበረው መረዳት?
እንግዲህ አንድ እኔ የታሪክ ስራ ነው የሰራሁት። የታሪክ ጻፍኩኝና አሁን ለምሳሌ ሁለቱ በቁጥራቸው ብዙ ናቸው የሚባሉት እንዲያውም 70% ናቸው ይባላል አማራና ኦሮሞ ሲደመሩ። አሁን እነሱ አይግባቡም ነበረ፣ አለመግባባት ነበረ እና አንዱም አለመተዋወቅ ነው፣ ማንነታቸውን ዝምድናቸውን አያውቁም ነበረ። እና እኔ ታሪክን ስመረምር እነዚህ ሁለቱ ሰዎች ምንጫቸው አንድ ሆነ። እንዳውም የአንድ አባትና እናት እና የአንድ አያት ልጆች ናቸው በታሪክ ማስረጃ መሰረት። ግን ይህንን ባለማወቃቸው ወይንም ሌሎች የሚያከሩ ኃይሎች እነሱን እንደተለያዩ አድርገው ወይም መለየት የሚፈልጉ ከነሱ ውስጥ የሚሆኑ ኃይሎች ይህንን ልዩነት አለን ብለው እርስ በርሳቸው ሲጣሉ እስከ ደም መፋሰስ ይደርሱ ነበረ። እኔ ይሄንን ነገር ሳይ አዘንኩኝ። ሁለቱ እኮ ምንጫቸው አንድ ነው እና ስለዚህ እንደዚህም እንደ ባዕዳን እየተያዩ መጣላት፣ መጋጨት እስከ ደም መፋሰስም መድረስ የለባቸውም በማለት እውነተኛ ዝምድናቸውን ማስረጃ በማቅረብ አሳየው እንደ ባለ ታሪክ። ከዛ በኋላ ደግሞ እነዚህ ሁለት ዝሆን ሲራገጥ ሳሩ ነው የሚጎዳው ይባላል። እነዚህ ብዙሃን የሆኑት እርስ በርሳቸው በሚጋጩ ሰዓት ሳሩ ማለት 30% ሌላው የኢትዮጵያዊ መጎዳቱ አይቀርም። በነሱ ዳፋ ሌላው ችግር ውስጥ ይገባል እና እኔ በሬን ዘግቼ ቁጭ እላለሁ የሚባልበትም ሁኔታ አይደለም። ስለዚህ ለሌሎቹም 30% ለሚባሉትም እንዲበጃቸውና በሰላም እንዲኖሩ ይሄንን ሁሉ በማሰብ ይሄንን ሀቁን ቢያውቅ የኢትዮጵያ ሕዝብ ሁሉ ህብረቱን፣ አንድነቱን መልካም ይሆናል በሚል ይሄንን መጽሐፍ የታሪክ መጽሐፍ ጻፍኩኝ እና መጽሐፉ መግቢያ ላይ ያለ ሁሉ ምክንያቱን አሁን ያልኩህን ይሰጣል እና አሁን ለ30% ለተባሉትም ይበጃል። ሁለቱ በሰላም ቢኖሩ ኢትዮጵያ አትረበሽም ማለት ነው። አሁን ይሄን ሰሞኑ እንኳን ባለው በሁለቱ እና እርስ በርሳቸው እንኳን ባለው ሁኔታ ሌላው እየተረበሸ ነው። መንገድ ይዘጋል፣ ግንኙነት አይኖርም፣ ንግድ ይበላሻል፣ ሰላም ይጠፋል፣ ሰው ይሞታል። እና ስለዚህ በእነዚህ ቁጥራቸው ብዙ በተባለው ውስጥ ህብርና ሰላም አንድነት ቢኖር ለሌላው ለ30% ይቀለዋል በሰላም ለመኖር በኢትዮጵያ ምድር ላይ። ይሄ በዛ ጊዜ ያረኩት ነው። አሁን ደግሞ 30 በመቶዎቹንም የሚያቅፍ በአሁኑ ሰዓት የምናገረው የማስተምረው ነገር ኢትዮጵያዊነትን ነው። ኢትዮጵያዊነት እንዳልኩ ሁሉንም የሚያቅፍ ነው እና በዚህ በኢትዮጵያዊነት መረጃዬ ደግሞ ልክ የአማራና የኦሮሞ ሁሉ እንደሚገናኙ በቤተሰብ ከፍ ይሄ ዝቅ ስትል ነው የአማራና ኦሮሞ፣ ከፍ ስትል መላው ኢትዮጵያውያን በአንድ ሰው አማካኝነት ኢትዮጵ የተባለ በስሙ ኢትዮጵያን ባስጠራ እስከ ዛሬ ድረስ ባለ ትልቅ ንጉሠ ነገሥትና የካህን ካህን የንጉሥ ንጉሥ በነበረ
ወደ እሱ እንመጣለን። ታሪክ የጥሬ ሀቆች ጥርቅም ነው። ጥሬ ሀቅ ደግሞ በዚህም ተባለ በዚያ የማይቀያየር ነው። ስለዚህ ጽኑ ነውና በጊዜ ሂደት ደግሞ ገፊ በሆኑ ምክንያቶች ሊቀየር እንኳ ቢችል በጥሬ ሀቅነቱ በሚሰጠው ትርጉም እንጂ በጥሬ ሀቅነቱ አይደለም እና አሁን ኢትዮጵ በሚባል ነገር ያሉኝ በተለይ የአማራና የኦሮሞ እውነተኛ የዘር ምንጭ ብለው ሲጠቅሱ ጥሬ ሀቁን ሊያረጋግጥ የሚችል የታሪክን methodology የተከተለ አሰራር አይደለምና ምናልባት በታሪክነቱ ሳይሆን ለሽምግልና የቀረበ መጽሐፍ ነው ብለው የሚያስቡ አካላት እና ተቺዎች በርከት ባሉ ጽሁፎቻቸው ተመልክቻለሁ እና ማስረጃዎቹ ላይ ከታሪክ ትንታኔ አኳያ ያሉት አቋም ታሪክ ነው ብለን መጽሐፉን መውሰድ እንችላለን።
መጽሐፉ በደንብ አድርጎ የተጻፈ የታሪክ መጽሐፍ ነው። እዚህ ላይ 44 reference ወይም ዋቢ መጽሐፍት አብረው አሉ ከእሱ ጋር በማስረጃነት የቀረቡ እና በትክክል በታሪክነቱ ባሉ ሰነዶች እና ዋቢ መጽሐፍት ላይ የተመሰረተ የታሪክ መጽሐፍ ነው እንጂ የታሪክ መጽሐፍ ያልሆነ አይደለም። ግን እዚህ ላይ ማሰብ ያለብህ አንድ ነገር አለ። እኔን ባረኩት ጥናትና ለእኔ በሚደርሱኝ ደብዳቤዎች፣ የስልክ ጥሪዎች፣ ኢሜሎች፣ በሄድኩበት ቦታ ሁሉ ሰዎች ሲያነጋግሩኝ በደንብ ያነበቡት፣ ከዳር ዳር መጽሐፉን ያነበቡት ሰዎች reference ኡንም ሁሉ እያዩ፣ cross reference እያመሰካከሩ፣ እኔ ያልኩትን ከሌላ መጽሐፍ ጋርም ሁሉ እያደረጉ ያዩት ሰዎች በደንብ እንደተጻፈ ይናገራሉ። አሁን አብዛኛዎቹ ሰዎች ይሄ መጽሐፍ ወይ ታሪክ ነው ወይ እንዴት ነው የሚሉት፣ አንደኛ ያላነበቡ ከዚህና ከዛ እኔ ስናገር ወይም ከዛ አንዱ የጠቀሰውን እያረጉ በመሄድ ነው እንጂ አንብበውት አይደለም። ቢያነቡት ያያሉ እነዚህን reference ኦቹን ሁሉና እንደ ሌሎቹ ሰዎች ሁሉ አሃ ይሄ ነገር ትክክል ነው ሊሉ ይችላሉ። አንዱ እሱ ነው። ሁለተኛ ደግሞ ምን አለ መሰለህ፣ ይሄ ሁለቱ አማራና ኦሮሞ ቢስማማ የማይፈልጉ፣ አንተ እንዳልከው ቅድም የሚያከሩ ሰዎች ይኖራሉ። በራሳቸው የፖለቲካ ምክንያት
ሁለቱን ለማስማማት የሌሎችን ሕልውና እንደ አንድ የታሪክ ተመራማሪ መዘንጋት ነበረቦት ወይ? ኢትዮጵያዊነትን በነገራችን ላይ የአማራና የኦሮሞ እውነተኛ የዘር ምንጭ ብለው ሲጠቅሱ በዚያ ውስጥ ለሌሎቹ የሰጡት ስፍራ በጣም አናሳ ነው ወይም ምንም ማለት በሚቻል ደረጃ ነው እና ሁለቱን አንስተው ግን ወደ ኢትዮጵያዊነት፣ ወደ ኢትዮጵያ አፈጣጠር ነው መጽሐፉ ላይ ብዙ የሚያወሱትና ሁለቱን ባለቤት በሚያሰኝ መልክ ነው ያቀረቡት። ይሄ ደግሞ ብዙህነት ባለበት ሀገር ላይ ምናልባትም ከአንድነት ይልቅ ከፋፋይ የመሆን አዝማሚያው ይጎላል ብለው ደግሞ ይተቹአሉ።
አዎ፣ እነዚህ በጣም የተሳሳቱ ሰዎች ናቸው። አንደኛ መግቢያውን አላነበቡም የመጽሐፉን ማለት ነው። እነዚህ ሰዎች መግቢያው ላይ አሁንም እንዳንተ ቅድም እንደነገርኩ ግጭቱ ኃይለኛው ያለው በሁለቱ 70% በተባሉት ላይ ስለሆነ እነዚህ 70 percent ኦቹ
70% መሆናቸውን በመሰረቱ በተባሉት ነው ወይስ በጥናት ተረጋግጧል?
አሁን ብዙ ጊዜ ሲወራ 70% ይባላል። እርግጠኛነቱ
ሲወራን ተንተርሶ ታሪክ መስራት ይቻላል።
አሁን ስለ ያልኩ 70 percent ኡ የሚለው ብዙሃን ብትለው ይሻላል።
ብዙሃን ይሻላል።
ምክንያቱም እርግጠኛ የሚያውቅ የለም።
እንደሱ ይሻላል።
ብዙሃን ተብሎ ይታመናል።
ጥሩ።
ባይታመንም እነዚህ ሰዎች፣ እነዚህ ሁለቱ አማራና ኦሮሞ የተባሉት ኢትዮጵያ ውስጥ የሚያነሱት ግጭት ወይም በመሀላቸው ያለው ግጭት ለሌላው ዳፋና ጠንቅ ሆኖ ሌላውን የሚያስቸግር ስለሆነ መጀመሪያ የነሱን ችግር አንስቶ በሁለቱ መሀል ይሄን ያህል ችግር አስፈላጊ ያለመሆኑን፣ በባዕዳን እየተያዩ መተያየት እንደሌለባቸው የታሪክ ማስረጃ የቅድሚያ ጉዳይ ነው። ለምን እንዳልኩህ የሁለቱ ከተፈታ የሌላው ደግሞ ቀላል ነው፣ እዳው ገብስ ነው የሌላው። ስለዚህ አሁን በዛ ጊዜ ይሄንን የሁለቱ ቀረበ። ትኩረቱም ሁለቱ ላይ ነው። አርስቱ ሁሉ እንደሚለው አንድ ደራሲ ወይም አንድ የታሪክ ሰው ሲነሳ ሁሉን ነገር በአንድ ያጠቃለው አይጽፍም።
አይጽፍም።
ይመርጣል። አርእስት መርጦ ያን ተከትሎ አርእስቱን ይሄዳል።
በሌላ ወቅት ደግሞ ሌላ ይዞ ይሄዳል። አሁን ለምሳሌ ሁለተኛ መጽሐፍ አውጥቻለሁ። የአይሁዳውያን የተሰወረውና ያልተነገረው የአይሁዳውያንና የኢትዮጵያውያን ታሪክ ይላል። እሱም እዛ ላይ አተኩሮ ነው የሚሄደው፣ አርዕስቱን ይዞ ነው የሚሄደው እና እዛ ውስጥ ለምሳሌ የኢትዮጵያን ሕዝብም አንድነት ይገልጻል። ከዛ አሁን ወደፊት እንትን በምሰራው ስራ ላይ አጭር የኢትዮጵያ ታሪክ ብዬ የሁሉንም የኢትዮጵያን ሕዝብ ሁሉ ታሪክ ልጽፍ እችላለሁ። እኔም ደግሞ ግዴታ የለብኝም ይሄን ለመጻፍ። ሌላ ጊዜ ያለው፣ የተመቸው፣ አቅም ያለው ሰው ይሄን ወስዶ ደግሞ ሊጽፍ ይችላል። አሁን እኔ ለጊዜው አንገብጋቢ የሆነና ሰላምን ሊያወርድ የሚችል በሁለቱ መሀልና የደም መፋሰስን የሚያቆም ስራ ሰርቻለሁ።
አንገብጋቢ የሆነ በሁለቱ ህዝቦች መካከል ያለው ጉዳይ እንደተጠበቀ ነው። እንደ ሀገር ነው እንግዲህ በተለያየ መልክ ግጭቶች ያስተዋል ነው፣ በተለያየ መልክ አለመረጋጋቶች ያስተዋል ነው። ስለዚህ እንደ ሀገር የግጭቶች ሁሉ መንስኤ መነሻ ምክንያቱ ምንድን ነው? አሁን በሚነግሩኝ አግባብ የሁለቱ ግጭት እንደ መንስኤ ሊወሰድ ይችላል ወይስ መሰረታዊ ምክንያት ሀገር ውስጥ ላለው የእርስ በርስ ግንኙነትና አለመግባባት መሰረታዊ ምክንያቱ ምንድን ነው? በእርሱ
አንዱ በጠቅላላ ኢትዮጵያውያንን እርስ በርሳችን የተለያየነንና አንድ አይደለንም ብለን ቋንቋ ላይ አተኩረን በዘርና በስጋ በባህል በሁሉ ነገር አንድ መሆናችንን ዘንግተን ጎሰኝነት ላይ ስላተኮርን ነው። አንዱ በተማሪ ንቅናቄ ውስጥ በነበረው ባለፉት 45 ዓመታት ውስጥ ተማሪዎች ከውጭ ባገኘነው፣ ከቻይና፣ ከራሽያ፣ ከአውሮፓ ባገኘነው የብሔር ትንታኔ እንደ በተለይ ሮዛ ሉክሰምበርግ የምትባል አንዲት social democrat የነበረች ጀርመናዊት ወይም ኦስትሪያዊት ትመስለኛለች። እሷ በጻፈችው ላይ እነ ሌኒን ተመስርተው እነ ስታሊን ተመስርተው የጻፉት የብሔሮች ጥያቄ እና መብት እስከ መገንጠል የሚል ጽሁፍ ነበረ እና ያንን ተከትለን ኢትዮጵያም ላይ ይሆናል ብለን በግድ ጭነን ባደረግነው እኛ አፋፍመዋል። የተማሪው ንቅናቄ አፋፍሞት ሁሉም በወቅቱ ተራማጅ ነኝ የሚል ሁሉ በዛ ውስጥ ገብተው ይሄንን እስከ አንቀጽ 39 የደረሰው ይሄን ተከትሎ ስለሄደ ነው አንዱ። እና ግን በኢትዮጵያ ሁኔታ ስናየው ግን ያ የአውሮፓውን እንዳለ አምጥቶ ማስቀመጡ ትክክል አልነበረም። የኛ ሁኔታ የተለያየ ነው። ህዝቡ የተወሳሰበና የተሳሰረ ነው። እና ስለዚህ ይሄ ነው ከዚህ ነው የጀመረው ነገሩ። ከዚህ ጀምሮ በቃ እየተፋፋመ ሄደ።
ግን የእርስዎ መጽሐፍ ደግሞ የሁለቱን ህዝቦችም እንኳ ሲያወሳ በዋናነት ባህሉን፣ ስነ ልቦናውን በጥቅም መተሳሰሩን ወደ ጎን ትቶ በደም መተሳሰሩን የተመለከተና የአንድ አባት ልጆች መሆንን የሚያጎላ ነው። ይሄ ደግሞ አሁን ካለው ጫናና የለውጥ እንቅስቃሴ አኳያ ነገሩን ወደ ሌላ ጠርዝ እንዳይወስደው ያሰጋል።
ሁለቱ ህዝቦች በቋንቋ ትስስር እንዳላቸውና ለምሳሌ ጮማ የሚለው ቃል ኦሮሞኛ እንደሆነና አማርኛም አሁን እንደሆነ እንደተለመደ በርጩማ፣ ጨፌ፣ ቀበቶ እንዲህ እያለ እየዘረዘረ እነዚህ ሁሉ ቃላት የአማርኛ የሚመስሉት እንዴት የኦሮሞኛ እንደሆኑ፣ ቀጥሎ ደግሞ የአማርኛ የሆኑ ቃላት ደግሞ ራሳቸው ኦሮሞዎች እንዴት እንደወሰዷቸው በቋንቋ ያላቸው ትስስር ይልሃል። በሃይማኖት በሳይኮሎጂ ያላቸው ትስስር ለምሳሌ ውቃቢ የሚለው የኦሮሞ አቴቴ፣ በተለይ አቴቴ የሚባለው ኦሮሞዎች የሚያስተናግዱት ባህላዊ ሃይማኖት ውስጥ አቴቴ ዱላ፣ አቴቴ ሀራ፣ አቴቴ ግንቢ የሚባሉትን ሁሉ አማሮች እንዴት እንደወረሱና የራሳቸው ሃይማኖት እንዳደረጉ እና በመዓት ነው። በሃይማኖት ይልሃል፣ በሙዚቃ ይልሃል። ዛር እሱ መጽሐፍ ውስጥ የተጻፈው በፈረስ ጉግስ፣ በፈረስ ስሞች አባ የሚለው ለምሳሌ አባ ዳኘው፣ ለምሳሌ አባ ዲና የንጉሥ ሳህለ ሥላሴ የፈረስ ስም አባ ዲና የሚለው ራሱ ዲና የሚለው ኦሮምኛ ነው። ኃይለኛ ጠሮ ንፋስ ማለት ነው። አባ አባ ብለው ለፈረሶቻቸው አማሮች የሰጡት ስም ሁሉ ከኦሮሞ የተወሰደ መሆኑን፣ ደግሞም በቤት አሰራር ስልቶች፣ በምግብ አሰራር እንዴ ተው እንጂ ስንት መዓት አይደለን የዘር እዛ ውስጥ ያለው። ይሄ እኮ የዘር የሚለው መጨረሻ ላይ የመጣ ትንሽ ነገር ነው። እዛ ውስጥ መዓት በፈረስ ጉግስ አይነት በሶምሶማ፣ እንዳውም እዛ ውስጥ ሁሉ ግጥም ኦሮሞዎች ተራቀው በፈረስ ስልጠና ሆርዶፋ ጨንገሬ የተባሉት ሰውዬ አማሮች የእሳቸውን style እንትን ስልት እንደሚከተሉ የፈረሱን ሆርዶፋ ጨንገሬ እንደገራው ፈረስ ጡቷ ደንገላሳ ይላል መለስ ቀለስ እስከሚል እስከሚዘፈን ድረስ ሆርዶፋን ተከትሎ አማሮችም የፈረስ ጉግሱን ምን ያልተገለጠ ነገር አለ እዛ ውስጥ? መዓት አይደለ እንዴ? የዘሩ ላይ ብቻ እንዴት እንዳተኮርን አላውቅም፣ ግን መዓት ነው እዛ ውስጥ። መጽሐፉ ራሱ ርዕሱ አለ። ያነበቡትም ሰዎች ይህን የሚያዳምጡ ከፍተው እያንዳንዱ ምዕራፍ ሊያወጡ የሚችሉት።
ዞሮ ዞሮ ርዕሱን እንኳ ስናነሳ ወይ አሁን ላሉት የሚመጥን ርዕስ ማድረግ አንድ ነገር ነው፣ ወይም ደግሞ እውነተኛ የዘር ምንጭ ተብሎ ሲወሳ የተጠቀሱት ነገሮች ለምሳሌ ይህ ጽሁፍ ሀተታ ይላል እስከ መቅድሙ ላይ እና እስካሁን የነበሩና የተለመዱ አንዳንድ መሰረታዊ ግንዛቤዎችን ሙሉ በሙሉ ውድቅ የሚያደርግ አዲስ ታሪክ ነው የሚል ነገር ተጠቅሷል። እንግዲህን እርስዎ በተለይ በዋናነት የመሪ ራስ የአማን በላይ መጽሐፍ ታሳቢ አድርገው ወይም በዋናነት ዋቢ አድርገው ነው የሰሩት እና አዲስ ነገር የሌለውን በድፍረት ውድቅ የሚያደርግ ነገር ብሎ መግለጽ ይቻላል ወይ? በታሪክ ጸሐፊዎች ደረጃ ደግሞ ምሁር ሆነው ሳያጠኑት በዚህ መንገድ መጥቀስ እነዚህ ብሔሮች ጋር ጉዳይ ስለነበራቸው ነው ብለው የሚተቹ ሰዎች አሉ። ምክንያቱም እርስዎ በታሪክ ምርምር ስራ ዘርፎትም ሙያዎትም አይደለምና ውድቅ በሚያደርግ ደረጃ ነው ብሎ መድፈር የሚቻልበት ስራ ነው ወይ?
አዎ ነው። ለምሳሌ ብዙ ሳንገባ ልጥቀስልህ። ኦሮሞዎች በ16ኛው ክፍለ ዘመን ከውጭ ሀገር በማዳጋስካር ፈልሰው፣ ከእስያ በማዳጋስካር ፈልሰው፣ በአፍሪካ በኩል በኬንያ ወይም በሶማሊያ በዚህ በዛ አድርገው በ16ኛው ክፍለ ዘመን በግራኝ አህመድ እንቅስቃሴ ጊዜ ወደ ኢትዮጵያ የመጡ ናቸው ተብሎ ተጽፏል። እና ይሄ ሐሰት እንደሆነና ትክክል እንዳልሆነ እዛ ላይ ማስረጃ ሳቀርብ ከዛ በፊት ስለ ኦሮሞ ስለዚህ አሁን ስላልኩ ርዕስ የጻፉ አያሌ ባለታሪኮች የጻፉትን ጠቅሻለሁ። የውጭ ሳይቀር እነ ሃሮልድ ማርከስን ሳይቀር፣ የኢትዮጵያ ደግሞ ደራሲያንንም እነ ተክለ ጻድቅ መኩሪያንም ሌሎቹንም ሳይቀር ያሉትን ጽፌ ያንን በማስረጃ ይሄ review of literature ይባላል። በዚህ ጉዳይ ላይ ከዚህ በፊት የተጻፉትን ጠቅሼ ይሄ ሁሉ ትክክል አይደለም፣ ትክክለኛው ይሄ ነው ብዬ ለማቅረብ እስከቻልኩ ድረስ ለመናገር እችላለሁ። እንደዛ ብዬ አንድ። ሁለተኛ እርስዎ በሙያው ታሪክ እንትን አይደሉም ስላልከው ዲግሪ የለኝም በታሪክ። አዎ፣ ግን የታሪክ ተማሪ አይደለሁም ማለት አይደለም። የታሪክ ተማሪ ነኝ። ከአራተኛ ክፍል ጀምሮ እስከ ዩኒቨርሲቲ የተማርኩባቸው አገሮች በአውሮፓም በአሜሪካም በሁሉም አንደኛ በጣም A የማገኝ ተማሪ ነበርኩ በታሪክ። ከስነ ጽሁፍ ቀጥሎ ስነ ጽሁፉ ባይጫነኝ ባለ ታሪክ ነበረ የምሆነው። ቀጥሎ ደግሞ በግሌ በጣም አነባለሁ ታሪክ። ሶስተኛ ታሪክ አስተምራለሁ። የወሰድኳቸውን credit hours በማየት የአሜሪካንና የአውሮፓ ዩኒቨርሲቲዎች አይተው ይችላል ታሪክ ማስተማር ብለው ታሪክ የአፍሪካን ታሪክ የዓለምን ታሪክ አስተምራለሁ። ሳስተምር ደግሞ እማራለሁ። አየህ አንድ። ቀጥሎ ደግሞ ታሪክ ባለ ታሪክ ተብሎ ዝነኛ በዓለም ላይ ያሉት ሁሉ ዲግሪ ያላቸው አይደሉም በታሪክ። በኢትዮጵያ እንኳን ደረጃ ብትል ትልልቁን ታሪካችንን ያስቀመጡልን እንደ አቶ ተክለ ጻድቅ መኩሪያ ዲግሪ የላቸውም። እንደዚሁም ደግሞ አለቃ አጽመ ጊዮርጊስ የላቸውም የታሪክ ዲግሪ። አባ ባህሬን የላቸውም።
ስንተኛ ስራው ነው ይሄ መጽሐፍ?
ይልማ ደሬሳ።
ስንተኛ ስራው ነው መጽሐፍ?
የትኛው?
ይሄ የእውነተኛ የዘር ምንጭ።
የመጀመሪያ ስራዬ ነው።
ታዲያ በመጀመሪያ ስራው በእርግጥ ልክ ነው፣ ታሪክ ጸሐፊ ለመሆን ታሪክን መማር ላይጠይቅ ይችላል። በመጀመሪያ ስራው ግን የሌሎቹን የታሪክ ስራ ውድቅ ሊያደርግ የሚችል የተዋጣለት ስራ መስራት ይቻላል?
እንግዲህ የሰራሁ ይመስለኛል የተዋጣለት ይህን ያልኩህን aspect ቢያንስ አስመልክቶ። ስለዚህ እኔ በዚህ ችግር የለኝም። አይ አይደለም ካለ አንድ ሰው እኔ ያልኩትን አይ ያልከው አሁን ትክክል አይደለምና ብሎ ያፍርስ ነው ያልኩትን ያለ ከመጣ no ይሄ አይደለም ብሎ ሊያፈርስ ይችላል እኔ ያልኩትን። እኔ ግን እስከ ዛሬ ያሉት እንዲህ እንዲህ የመሳሰሉ ነገሮች
አይ የማፍረስና የመገንባት ጥድፊያና ንትርክ ውስጥ ለመግባት ሳይሆን ዞሮ ዞሮ ለዚች ሀገር የሚጠቅም ነገር አንድ ነገር ሰርቶ ማለፍን እሱንም እውቅና ለመሰጣጠትም ስለሚጠቅም ነውና
እውቅና ለሚገባ ወንድሜ ያው ሰጥቻለሁ። በቦታው ላይ እውቅና ለሚገባቸው እሰጣለሁ፣ እኔ ለሰው ዋጋ እሰጣለሁ ካለ ግን ይሄንን አስመልክቶ አሁን ያልኩህን ነገሮች የመሳሰሉ ትክክል ያልሆኑ አሉ።
ገብቶኛል። ግን
ምክንያቱም አውሮፓውያኖች ከራሳቸው
እኔ የምለው ለኢትዮጵያ በተለይ የእርሶ መጽሐፍቶች ውስጥ እነዚህ የጠቀሱልኝ ወደ 46 የሚሆኑ reference ኦች በተለይ በይዘት ደረጃ የመጽሐፍቶቹ የተጠቀሱት በዋናነት የዋና ደግሞ የግብዓት ምንጭ የሆኑት መጽሐፍቶች ሃይማኖት ነክ የሆኑ ትርክቶች ናቸው። የአንድን ሀገር ደግሞ በተለይ secular በሆነ ዓለም ላይ ሀገር ላይ ይሄ ነው ታሪክህ፣ ሊያውም እውነተኛ ታሪክህ ተብሎ መናገር በራሱ ድፍረት አይሆንም ወይ? እነዚህ በምንጭነት ተጠቅሞ።
ጥሩ ጥያቄ ነው። ይሄን ላብራራልህ። አንደኛ ይሄ እኔ የጻፍኩት የሃይማኖት መጽሐፍ አይደለም፣ የታሪክ መጽሐፍ ነው። ሁለተኛው መጽሐፌ ላይ ይሄን በደንብ አብራርቸዋለሁኝ። ግን የኛ አባቶችና እናቶች ባለፉት እስከ ቀዳማዊ ኃይለ ሥላሴ የነበሩት መሪዎቹም ንጉሶቹም ጭምር በእግዚአብሔር የሚያምኑ ሰዎች ነበሩ እና እነሱ በእግዚአብሔር አምነው የኢትዮጵያን ነጻነት አስጠብቀው የኢትዮጵያን ስልጣኔ እስከ ግብ አድርሰው አቆይተውናል። እና እኛ ግን በኋላ የመጣነው ትውልድ ማርክሲስት ነን፣ Darwinian ነን፣ Freudian ነን ብለን የአውሮፓን ትምህርት ተምረናል ብለን እግዜርም የለም እስከ ማለት ደርሰን ነው። ይሄ ሁሉ እንግዲህ አብዮት ተደረገ ምን ምን አለ። ከሃይማኖት ሰዎች አንጻር እንደሚሉት እግዜር የለንም የለም ካላችሁ እግዜር okay በራሳችሁ ኃይል ነው እንቆጣጠራለን፣ ተፈጥሮንም ህብረተሰብንም እኛ እንወስናለን ካላችሁ ይሄ ሀገረ እግዚአብሔር ነው ኢትዮጵያ። ምክንያቱም ለብዙ ዓመታት ዘሮቻችን በሃይማኖት ለአንድ እምነት የነበራቸው ናቸው። በእግዚአብሔርም ይሁን የባህል ሃይማኖትም ይሁን ምንም ይሁን ብቻ እምነት ነበራቸው። ግን እኛ ተምረናል የምንለው የዚህ አይነት እምነት አያስፈልገንም፣ በራሳችን ጉልበት እንፈጽማለን ብለን ያለ እግዚአብሔር እርዳታ ሁሉ እናደርጋለን ብለን ተነስተን ያ ውጤቱ ብቻችንን አልቻልንም እና ይሄ እዛ ላይ
ያልቻልነው በዚህ ምክንያት ነው ወይ? ያልቻልነው ሃይማኖተኞች ስላልሆንን ነው ወይ? በ secular ዓለም ላይ ዓለማዊ መንግስት ነው ያለን። በዓለማዊ መንግስት ላይ ለችግሮቻችንም ሆነ ለእድገታችን ስነ መለኮትን ማጣቀሻ አድርገን መሟገት ተገቢ ነው ወይ ሲጀመር በመሰረቱ?
አዎ፣ ምን መሰለህ፣ በመጀመሪያ ነገር ስለ ኢትዮጵያ ነው የምናወራው። ኢትዮጵያ ስናወራ እንዳልኩህ አባቶች ቅድመ አያቶቻችን እስከ አፄ ኃይለ ሥላሴ ድረስ መሪዎቹ በእግዚአብሔር ማመን ብቻ አይደለም በእግዚአብሔር የተመረጥን ነን ብለው የሚያስቡ ሰዎችና አንድ ነገር ለማድረግ ሲፈልጉ ለምሳሌ ውሳኔ የሰውን ሕይወት የሚመለከት ሞትም ሆነ ቅጣት፣ እስራት ላይ ዝም ብለው ኃላፊነት የለብኝም እግዜር የሚጠይቀኝ በእነሱ አስተሳሰብ እግዜር ስላለ የበላዬ ፍርድ ብገመድል ይጠይቀኛል፣ አላግባብ ሞት ብፈርድ ይጠይቀኛል፣ ብዋሽ ብቀጥፍ ብዘርፍ ሀገሪቱን እግዚአብሔር ይጠይቀኛል ብለው ትንሽ ይሸማቀቃሉ፣ ሰብሰብ ይላሉ። ምክንያቱም የበላይ አለብን ብለው ያስባሉ። ነገር ግን ከዛ በኋላ የመጡት መሪዎች እግዜር የለም ብለው ስለካዱ ዶስቶዬቭስኪ ትልቁ ደራሲ የሩሲያ እንዳለው እግዚአብሔር ከሌለ በቃ ሁሉ ነገር ተፈቅዶልናል ማለት ነው አለ። መግደል፣ መስረቅ፣ መቅጠፍ እና የሚጠይቅ የለም። ስልጣን እስካለ፣ ገንዘብ እስካለ፣ ግንኙነት እስካለ፣ የበላይ የለኝብኝ የለኝም የለብኝም ብለህ እስካሰብክ ማንኛውንም ነገር ለማድረግ ወደኋላ አትመለስም። እንዳውም በብልጠት ነው ራስህን በቃ ታየዋለህ። ማን ይጠይቀኛል፣ ማንም የለብኝ ከኔ በላይ ትላለህ። ስለዚህ እነዚህ ሰዎች ግን እግዚአብሔር ኖረም አልኖረም አለ ብለው እነሱ አስበው ስለተንቀሳቀሱ ትንሽ ብዙ ጉዳት እንዳያደርሱ በሀገሪቱ በሚመሩት ሕዝብ ላይ ሰብስቧቸዋል። ስለዚህ የኢትዮጵያ እስከ ቢያንስ ለ4500 ዓመት የተመዘገቡ የንጉሶች ስሞችና የነገሱበት ሰዓት ቦታ ሁሉ ተመዝግቦ ያለን በጣም የሰለጠንን ህዝብ ነን፣ ስነ ጽሁፍ ያለን እኛ። እነዛ ሰዎች ኢትዮጵያን ለ4500 ዓመት ያህል ሲመሩ ይሄ ረጅም ጊዜ ነው፣ እግዜር አለ በሚል እምነት። ስለዚህ የኢትዮጵያን የነበሩትን መንግስት ዓለማዊ ብቻ ነው ልንል አንችልም። አሁን እንዳለው ለምሳሌ እንደ ራሽያ፣ እንደ አውሮፓ።
በነገራችን ላይ በእነሱ ጊዜ እኮ በእግዚአብሔር የተመረጥነን በሚል የገዢነት አስተሳሰብ መጡ እንጂ ያኔም ቢሆን የእግዚአብሔርን ሕላዌ የሚጠራጠሩ አካላት ሊኖሩ እንደሚችሉ መገመት አይከብድም። ስለዚህ ሀገር ደግሞ ማለት ታሪክ ማለት ለሁሉም የእግዚአብሔርን ሕላዌ አለማመን የራሳቸው የግለሰቡ ፋንታ ሊሆን ቢችልም የኢትዮጵያ ታሪክ ሊወክል የሚገባው እነዚህንም አዳብሎ ስለሆነ ለማለት ነው።
የትኞቹ ጥራልኝ። አሁን ለምሳሌ አንድ በእግዚአብሔር አያምንም የምትለው ንጉስ ከነዚህ ካሉ
ንጉሱ ማመን አለማመን የራሱ ፋንታ ነው። ንጉሱ የሚያስተዳድረው ህዝብ ግን ንጉሶቹ ሁሉም በእግዚአብሔር ሕላዌ ሊያምኑ ይችላሉ። የሚተዳደረው ህዝቡ ግን ሁሉም ያምናል ብሎ መደምደምም አስቸጋሪ ነው።
እኔ አላልኩም ሁሉ ያምናል። እንዳው
ስለዚህ የኔ ታሪክ የሚለው የንጉሱ ታሪክ ሳይሆን የኢትዮጵያ ህዝብ ታሪክ የህዝብ ታሪክ ነው።
አዎ፣ የብዙሃኑን ነው የምታየው፣ የግለሰቦችን እዚህና እዛ ያሉትን ሳይሆን የብዙሃኑን ጠቅለል።
ለዚህ ነው መጽሐፎት ላይ የነገስታቱና የነቢያቱ ታሪክ የኢትዮጵያ ህዝብ ታሪክ መስሎ ቀርቧል ነው።
እንደሱ አይደለም። መሪዎቹ የሚያደርጉት ህዝቡን ወክለው ነው። አንድ ሀገር መሪ ህዝብ ወክሎ ነው። በእግዚአብሔርም የተሰየመው ያን ህዝብ እንዲመራ ያን ወክሎ ስለሆነ ንጉሱ ብቻውን የሚያደርገው ነገር ምንም የለውም። የተወሰነ ውሳኔዎችን ይወስናል እንጂ ህዝቡ ነው የሚገነባው። የአክሱምን ሐውልት የገነባው የኢትዮጵያ ህዝብ ነው የገነባው።
በእግዚአብሔር እርስዎ ግን በግሎ በእግዚአብሔር ነው የተሰየመው ብለው ያምናሉ?
ንጉሱ መራው። ማ?
በዚያን ዘመን የነበሩ ነገስታት ስዩመ እግዚአብሔር የሚሉትን እውነት ነው።
እሱ እሱ እኔን የሚመለከት ጥያቄ አይደለም። እዚህ ውስጥ የሚገባ አይደለም።
እሺ፣ ሌሎች የሚከራከሩ አካላት እንደውም በዚህ mythology ነው። Mythology ደግሞ ከታሪክ በፊት የሚኖርና ታሪክ ከተጻፈ በኋላ ቦታውን ለታሪክ የሚለቅ ነው። የግሪክን ታሪክና እንትንን ጠቅሰው ማለት የግሪክ mythology ንና ታሪክን እንደዚሁም በእኛ በኩል ደግሞ የክብረ ነገስትን እና ቀጥሎ ያለውንና ስንክሳር መሰል ልቦለድ ነው ብለው ሲከራከሩ ከዚህ አኳያ አይተው ነውና በጥቅሉ በእርሶ መረዳት ምናልባት እነዚህን ሂሶች አይተው ከሆነ በተለያየ መልክ ያዩዋቸው ናቸው የእርሶን መጽሐፍ ተንተርሰው የወጡ። ስለዚህ ከዚህ አኳያ አስመዝነውታል ወይ?
አዎ፣ አሁን ይሄ የምትለውም ዝም ብሎ የአሉባልታ ነው፣ መሰረት የለውም። ምክንያቱም አንድም ሰው አሁን ይሄ እንደዚህ አሉ እንደከሌ የምትላቸው አንዳቸውም ወጥተው የኔ መጽሐፍ የታሪክ አይደለም mythology ነው ብለው mythology ምን እንደሆነ define አድርገው፣ አየህ፣ scientific አሰራር አለ ስትሰራ
ልቦለድ ታሪክ ማለት ነው።
በምሁራዊ ዓለም ውስጥ ስትሰራ scientific አሰራር አለ። ልቦለድ ነው ካሉ የልቦለድን መስፈርት ትይዛለህ። ታመጣና አንድ ሁለት ሶስት እንደዚህ ልቦለድ ሲባል እንዲህ ነው ትላለህ። Myth ስትል myth ሲባል አንድ ሁለት ሶስት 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 ይሄ myth ነው ትላለህ።
እስቲ እኔ ላንሳ፣ እኔ ላንሳ፣ እኔ ላንሳ።
ቆይ ልጨርሳ የጀመርከው። ያንን ካመጣህ በኋላ define ካረክ በኋላ myth ምን እንደሆነ፣ ከዛ በኋላ ልቦለድ ምን እንደሆነ ካረክ በኋላ በዚህ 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 ምክንያት ልቦለድ ነው ብለህ ብዙ ማስረጃዎች አምጥተህ ወስደህ ታሪክ በታሪክ chapter በ chapter ያልኩትን ወስደህ ስታነጻጽር ይሄ scientific ስራ ይባላል። ግን በተረፈ ግን አይ ይሄ እንደዚሁ myth ነው፣ ይሄ ልቦለድ ነው፣ ይሄ እንደዚህ ብትል ያንን እውነተኛ የሆነውን የጻፍኩትን ታሪክ ሊለውጠው አይችልም ወይም አይነካውም። ቀጥሎ ደግሞ myth ለአንድ ሀገር በጣም አስፈላጊ ነው። ለምሳሌ አሁን በጣሊያን ሀገር ይገርምሃል፣ ሁሉ እያንዳንዱ ሀገር myth አለው። አንድ የሚያደርገው የተገነባበት የጋራ ታሪክ የሆነ። ለምሳሌ አሁን በጣሊያን ሀገር ያላቸው myth ምን መሰለህ? ጣሊያኖች Romulus and Remus የሚባሉ ሁለት ወንድማማች ነበሩ። መንታ ናቸው። እናታቸው ጣለቻቸው ጫካ ወስደው፣ ከዛ በኋላ ተኩላ እያጠባች አሳደገቻቸው እንደ ልጃቸው።
ካደጉ በኋላ በሰባት ተራሮች ላይ ሮምን ገነቧት። ስለዚህ እነዚህ የመጀመሪያ አባቶቻችን ሮሙለስ and ሪሙስ ናቸው፣ እናታችንም ተኩላዋ ነች እና ስለዚህ አንድ ነን እኛ የጣሊያን ሕዝቦች ብለው በዚህ በ origin ኣቸው ያምናሉ። አሁን እኔ እናንተ ስናስበው ይሄ ሊሆን የሚችል አይመስለኝም እኔ። እና ግን ሰው አምኖበት አጣበቀው። የጣሊያንን ሕዝብ የጋራ ምንጫችን ሮሙለስና ሪሙስ እና ተኩላዋ ነች ብለው ያስባሉ። ረዳቸው ማለት ነው ለጣሊያኖች አንድነት። የእኛ ግን myth ሳይሆን አስደናቂ ከመሆኑ ብዛት ታሪካችን አየህ myth መስሎ ይታያል። በጣም አስደናቂ ነው የኛ ታሪክ፣ ግን እውነተኛ ነው። Myth መስሎ
አሁን እንደው እስቲ እንደው ዝም ብዬ ላንሳ እዚህ ላይ ምሳሌ እንዲሆን የሚያስቁኝ ነው። የተኩላዋ ነገር አይነት የሚመስል 400 ዓመት እድሜ ስለነበረው አንድ ንጉስም አንስተዋል እዛ መጽሐፍ ውስጥ። ከዛ በኋላ ኦሮሞዎች ከባህር የወጡበትን መንገድ ደሴት ከሚባለው ነገር ጋር አያይዘው የሰሩበት፣ ባህር ውስጥ በባህር ውሃ ውስጥ እንትን ተገናኝቶ የወንድ ዘር የሚለው ነገር። ከዛ በኋላ ለምሳሌ እኔ ከሚስጥረ ስጋዊና ከሚስጥረ ጥምቀት ጋር ተያያዥነት ያለው መሆኑን የወንድ ልጅ በ40 ቀን መጠመቁ፣ ሴት ልጅ በ80 ቀን መጠመቋን ነው ማቀው። እንግዲህ የአንድ በተለይ የዚህ ከስነ መለኮት ጋር ተያይዞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሰሶ እንግዲህ ሚስጥረ ስላሴ የሚባለው ነው። በዚህ ውስጥ ደግሞ እነዚህ ነገሮች አሉ፣ ሚስጥረ ጥምቀትና ሚስጥረ ስጋዊ። እርስዎ ከአዳምና ሔዋን እዚህ ሀገር መወለድ ጋር አያይዘው ነው እዛ ጋር። ከዚህ በላይ mythology አለ?
አዎ፣ ላስረዳ። ይሄ mythology አይደለም።
እሺ።
በመጽሐፈ ሄኖክ ላይ እግዚአብሔር አዳምና ሔዋንን ኤልዳ በተባለ ቦታ ፈጠራቸው ይላል።
ሲነግሩኝ ፕሮፌሰር፣ ከይቅርታ ጋር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምሰሶ ሚስጥረ ስላሴ ነው። ከ40 ቀን መጠመቅና በ80 ቀን መጠመቅ ጋር ተያይዞ በዚቹ በቤተ ክርስቲያኒቱ አጠቃላይ ህልውናዋ ላይ ሚስጥረ ስላሴን የሚያህል ዋጋ ያለው ነገር እንደሌለ አውቃለሁ። መጽሐፈ ሄኖክ ደግሞ አንዱ part ሊሆን ቢችልም የቤተ ክርስቲያኒቱ ምሰሶ አይደለም እና ይሄን ነው mythology ነው።
በመጀመሪያ ነገር ስለ ጥምቀት ይሄ ምንድን ነው? 40 ቀን ሴት ልጅ መጠመቋ፣ ማን ነው ወንድ በ40 ቀን ሴት በ80 መሆኑ ሚስጥረ ስላሴ ክፍል አይደለም። ይሄ
በሚስጥረ ስላሴ ሚስጥረ ስጋዊና ሚስጥረ ጥምቀት ነው።
በሱ ክፍል አይደለም። አናምጣው የሚስጥረ ስላሴ ነገር እዚያ ነው።
ነው
ስለ ጥምቀቱ ስላልከው እንሂድ።
እሺ።
ከየት እንደመጣ ነው የምነግርህ። ለአንተም መረጃ የሆነ ካላወቅከው ከዚህ በፊት።
የማውቀው እኮ ከኢየሱስ ክርስቶስ መጠመቅና
ቤተ ክርስቲያኑ ራሱ ከየት እንዳገኘው ልነግርህ እኮ ነው።
እሺ።
በመጽሐፈ ሄኖክ ላይ አዳምና ሔዋን፣ አሁን በሌላው መጽሐፍ ቅዱስ ላይ አዳምና ሔዋን የት እንደተፈጠሩ አይነግርህም። ከአፈር አነሳውና ፈጠረው ነው የሚልህ ኦሪት ዘፍጥረት ላይ። እሱንም ሙሴ ከኛው ነው የወሰደው። ሙሴ ሲኖር የአማቹ ዮቶር አብ የተባለው ካህን ነበረ። እሱ ጋር 40 ዓመት ያህል ሲኖር የኢትዮጵያ መጽሐፍት አግኝቶ ከግብፅ ሸሽቶ ሰው ገሎ መጥቶ ሲኖር ያነብ ነበረ። ይሄ መጽሐፍ መጽሐፈ ሄኖክ እኛ ዘንድ እንደተገኘ ዓለም በሞላ ያውቃል። በዓለም ላይ በጣም አሮጌው መጽሐፍ 6000 ዓመት የሆነው ያለው ከኖህ ውሃ ጥፋት በፊት ያለ ነው መጽሐፈ ሄኖክ። እና ሙሴ አንቧል ከዚህም ከዛም የኛን ግን በኦሪት ዘፍጥረት ላይ ትንሽ ነው የጠቀሰው፣ እሱ ከኛ ነው መረጃውን ያገኘው ሙሴ። እና በሄኖክ ላይ ግን ኤልዳ በተባለ ቦታ ከአፈር ሰራው ይላል እና ከሰራው በኋላ 40 ቀን እስከሚቆየው ድረስ አልከተተውም ይላል ኤዶም ገነት ውስጥ። ከዛ በኋላ በ40 ቀን ነው የገባው። ሔዋንን ደግሞ እግዚአብሔር ከሱ ሰንጥሮ ሰርቷት በ80 ቀኗ ከተሰራች በኋላ ኤዶም ገነት ውስጥ ገባች ይላል። ይሄ ከዚህ ተወስዶ ነው 40 ቀን ወንድ ልጅ በ40 ቀኑ የሚጠመቀው፣ ሴት ልጅ በ80 የምትጠመቀው የሔዋንና የአዳምን አስበው ነው የኛ የተዋህዶ ቤተክርስቲያን ያገኙት። አየህ፣ ከዚህ ነው የወጣው። ስለዚህ myth አይደለም ይሄ።
ከኢየሱስ ክርስቶስ ውልደትና ሰው መሆን ጋር ተያይዞ የመጣ ከኢየሱስ ክርስቶስ
ምን አለ በ40ና 80 ኢየሱስ ጋር የተያያዘ?
ሚስጥረ ስጋዌ መሆኑን እኔ ባለኝ መረዳትም ሆነ በዚህ መንገድ አውቋል። Anyways እሱን እንዝለለውና
ይሄን ያውቀዋለሁ ነገሩን። ይሄ ባልኩህ ነው የኢትዮጵያ ተዋሕዶ ቤተክርስቲያን ከዚህ አግኝተው ነው 40 ቀን የአዳም የገባበት ኤዶም ገነት 80 ሔዋን የገባችበት ነው።
አሁን ይሄን ለሚያውቁ ሰዎች የኢትዮጵያ ኦርቶዶክስ ምሁራን እኮ እንደዚህ አይደለም የሚሉትና የእምነቱ ተከታዮች ይህን ሲያነቡ mythology ነው ቢሉ
እኔም የእምነቱ ተከታይ ነኝ። የ mythology አይደለም ይሄ fact ከዛ ላይ የተገኘ ከሄኖክ ላይ ተመስርቶ የተሰራ ስራ ነው።
አዎ፣ ዞሮ ዞሮ ወደ ኢትዮጵያዊነቱ እንምጣና በኢትዮጵያ ውስጥ አሁን ባለው ሁኔታ በተለይ ከዘመነ መሳፍንት ማለቂያ ወዲህ በተፈጠረችው ኢትዮጵያ የነበረው ጭቆና የመደብ ነው ወይስ የብሔር የሚለው ነገር መከራከሪያና ብዙ ጊዜ ላለመግባባቶቻችን መነሻ ምክንያት የሚሆንበት እድል ሰፊ ነውና በእርሶ የምርምር ሂደት ውስጥ የቱ ሆኖ አገኙት?
ሌላ ጥያቄ ጋር እንሂድ።
እንዴትስ ነው ይህን ወደ መሀል ማምጣት የምንችለው?
አይ፣ እኔ ይሄንን የመደብና የብሔር የምን የሚለው የፖለቲከኞች ትንተና ነው። እዚህ ውስጥ የለሁበትም። እኔ ታሪኩ ላይ ነው ያለሁት።
እሺ፣ ዞሮ ዞሮ ግን አሁን እሺ ነገሮችን የምንፈታበት መንገድ፣ ነገሮችን የምንይዝበት መንገድ እንዴት ባለ መልኩ በተለይ እንግዲህ ያለፉ አባቶቻችን ብለው እርሶ ሀገሪቱን በጽናት ከማቆየት አኳያ በርከት ያሉ ልምዶችና ተሞክሮች ያሏቸው መሆኑን በዚህ ምርምሮት አስተውለዋል ብዬ አስባለሁ እና ዞሮ ዞሮ ፖለቲከኞችም ቢሆኑ ከታሪክ ተነስተው መማር ያለባቸውና መስራት ያለባቸው ነገር በዚህ ሰዓት በተለይ ያስፈልገናል።
ጥሩ ነው። ይሄ ጥሩ ጥያቄ ነው።
ይህንን ሀሳብ
አዎ፣ ይሄ በጣም አስፈላጊም ነው። ልክ ነህ። እዚህ ላይ ይሄ እስካሁን እንግዲህ አየኸው በመደብ እንትን አሉ ፖለቲከኞች፣ በብሔር አሉ። በተለይ አሁን በብሔር ነው መልሱ። በብሔሮች አንድነትና በብሔሮች መብትና ነጻነት ላይ ይገኛል መልሱ የኢትዮጵያ ችግር ብለው ሞከሩ አይደለም? እስከዛሬ ደርግም ሞከረ፣ አሁንም ተሞከረና ግን መፍትሄው አልተገኘም። ስለዚህ እኔ አሁን መፍትሄ ብዬ የማየውን ምኑም እንዴት መሰለ፣ በጎሰኝነት ላይ የተመሰረተ ነው። እንግዲህ አሁን ባጭሩ ብትገልጸው ያንን በቋንቋ ላይ የተመሰረተ በጎሰኝነት ላይ የተመሰረተ ጉዳይ ነው። አሁን ቋንቋ የኢትዮጵያን ሕዝብ ለመግባቢያ ይጠቅመው ይሆናል እንጂ አያዛምደውም በስጋ። አሁን በስጋ ስለ ቋንቋ ትንሽ ላብራራ። ቋንቋ ማለት ጎሳ ማለት ነው። ጎሳ ማለት ቋንቋ ማለት ነው። ትርጉሙ ያ ነው። ጎስአ ከሚለው ግዕዝ ነው የወጣ ቃል ነው። ጎሳ ሲል ሳ ስላለበት ኦሮምኛ እንዳይመስለን አይደለም። ጎስአ ከሚል ከግዕዝ ወጣና ጎሳ ተባለ በአማርኛ። ጎሳ ማለት ከውስጥ ማፍለቅ፣ ጎሳ ማለት ማፍለቅ።
ማፍለቅ በምንኛ?
በግዕዝ ቋንቋ
ጎሳ ማለት
ጎስአ ልቤ ሰናይ ሲል ቅዱስ ዳዊት
ጎሳ ልቤ ቃለ ሰናይ፣ ልቦናዬ በጎ ነገርን
አፈለቀ፣ ተናገረ። ጎበዝ። እና ያ ሲሆን ይሄ አገሳ የሚለው ከዚህ የወጣ ነው። ከውስጥ አፈለቀ ማለት ነው። ከውስጥ የሚወጣ ነገር ቋንቋንም ጭምር ድምፅንም ጭምር አገሳ በአማርኛ፣ በግዕዝ ጎሳ እና የሚል ከውስጥ ቋንቋ ጎሳ ማለት እንግዲህ ጎሳ ማለት ቋንቋን የሚመለከት ነው። አየህ፣ ከውስጥ የቋንቋ ክፍል እንጂ የደምና የስጋ የዘር ክፍል አይደለም category ው። እና እኛ ጎሳ በሚለው ቋንቋ ላይ እዛ ላይ አተኩረን አንድ ጎሳም የሚያሰኘው አንድን አንድ የጋራ ቋንቋ የሚናገር ሁሉ አንድ ጎሳ ይባላል። ለምሳሌ አሁን የኦሮሞ ጎሳ ስትል የኦሮሞኛ የሚናገሩ ሰዎች ህብረት ማለት ነው። የአማራ ጎሳ ስትል አማርኛ ቋንቋ የሚናገሩ ሰዎች ጎሳ ህብረት ነው። የተጋሩ ጎሳ ስትል ትግርኛ የሚናገሩ ሰዎች ህብረት ነው። ዘራቸው አይደለም። ዘራቸው የኢትዮጵ ነው። ከኢትዮጵያ 10 ወንዶች ልጆች ወልዶ እነዛ መጽሐፌ ላይ በደንብ ተዘርዝሯ ማምን እንደው ከዛ ወልዶ መጥቶ የተባዛነን በዘር ሁሉም አንድ ነው፣ በቋንቋ የተለያየ ነው። እና ግን ሰው በመሳሳት አሁን አንድ ሰው እኔ ኦሮሞ ነኝ ሲል ስለ ዘሩ አይደለም መናገር የያዘው፣ ስለ ቋንቋው group፣ የሱ ቋንቋ ቡድን ተናጋሪዎች እነሱን ነኝ ነው የሚልህ። አማራ ነኝ ሲል አማርኛ የሚናገሩ ሰዎች ቡድን አካል ነኝ እያለህ ነው ያለው። እኔ ተጋሩ ወይም ትግሬ ነኝ ሲል ትግርኛ የሚናገሩ ሰዎች ቋንቋ ቡድን ነኝ ነው የሚልህ። ዘሩን አይደለም። ጥሩ ምሳሌ የሚያብራራ አንድ ባጭሩ ልስጥ። ለምሳሌ እኔ አሁን ደጋግሜ የምለው ምሳሌ ነው፣ ለምን ግልጽ ለሰው ስለሚያደርገኝ። ጀርመን ሀገር ሄጄ ጀርመንኛ የሚናገር ልጅ በወልድ፣ ፈረንሳይ ደግሞ ሄጄ ፈረንሳይኛ የሚናገር፣ ጣሊያን ሄጄ ጣሊያን የሚናገር፣ እንግሊዝ ሄጄ እንግሊዝ፣ የሚናገር ብወልድ እና እነዚህ ቋንቋውን ባይግባቡ ወይም የተለያየ ቋንቋ ስለተናገሩ ወንድማማች መሆናቸው ይሰረዛል እንዴ?
አይሰረዝም።
እኔስ አባት መሆኔ፣ እኔ ትግርኛ፣ አማርኛ፣ ኦሮምኛ ስለተናገርኩ አባት መሆኔ የልጆቹ ይሰረዛል?
አይሰረዝም።
አይሰረዝም። ስለዚህ ለዝምድና ወሳኙ ቋንቋ አይደለም ማለት ነው። ቋንቋ ተለያይቷል፣ ተበታትኖ። ቋንቋ ደግሞ ይለወጣል። ለምሳሌ እኔ ልጅ ሆኜ እስከ 20 ዓመት ዕድሜ እንበል ትግርኛ ተናግሬ ቻይና ብሄድና 40 ዓመት ብኖር ረሳዋለሁ። ትግርኛውን ረስቼ የቻይና ቋንቋ መናገር እጀምራለሁ። ስለዚህ ቋንቋ የቻይና ስለሆነ እኔ ቻይና ነኝ ብል ይቀበሉኛል? እኔም ልብና አይቀበሉኝም። ጥቁር አሜሪካኖችን ውሰድ። 500 ዓመት ከአፍሪካ ተለይተው ኖረዋል። ቋንቋ ማለት ጎሳ ነው ብያለሁ። የጥቁር አሜሪካኖች ጎሳቸው ምንድን ነው? እንግሊዝ ነው አይደለም ቋንቋቸው? የጥቁር አሜሪካኖች ጎሳቸው ወይም ቋንቋቸው እንግሊዝ ነው። ግን እንግሊዝ ነን፣ አንግሎ ሳክሶን ነን፣ ነጭ ነን ቢሉ እንግሊዙ አውሮፓ ይቀበላቸዋል?
አይቀበልም።
ምክንያቱም አሁንም ቆዳቸው እንደኛው ነው። ስለዚህ በቋንቋቸው በጎሳቸው እንግሊዝ ነው። ዘራቸውስ ምንድን ነው? የጥቁር አሜሪካን ዘሩ ምንድን ነው? አፍሪካ።
አፍሪካ ነው።
ከአፍሪካ የመጣ እንደኛው ናቸው።
እንደኛ ናቸው።
አዎ፣ አፍሪካን ናቸው ዘራቸው። ስለዚህ የኢትዮጵያም ሕዝብ፣ ኢትዮጵያ 84 ቋንቋ አለ። ብትንትኑ የወጣ ነው ያ ቋንቋ፣ ጎሳ ነው፣ ያ የንግግር ነው፣ የዘር ክፍል አይደለም። በዘር ግን ኢትዮጵ ነው። እንደው የዛሬ 4000 ዓመቱን እንጥቀስ ብንል ከ4000 ጀምርና 10 ወንዶች ወልዶ እየተጋቡ እየተጋቡ አማራውም የኢትዮጵ ደም አለበት፣ ትግሬውም አለበት፣ ኦሮሞውም፣ ሀዲያ፣ ከምባታ፣ ሶማሌ ሳይቀር፣ መሳይ ሳይቀሩ የዘሩ ሀረግ ላይ ተገኝተዋል። ኬንያ ያሉት ከኢትዮጵ ነው የመነጩት። ስለዚህ የሚያገናኘን እኛን የኢትዮጵያን ሕዝቦች በሞላ የዘር የደማችን ከኢትዮጵ መውረዱ ነው። ማንም ሆንክ ማንም ትውልደ ኢትዮጵያዊ ከሆንክና በኢትዮጵያ ምድር ወይም ዘር ውስጥ ካለ፣ ውጭ ሀገርም ያለ ልጅህ የኢትዮጵ ደም የሌለበት በአሁኑ ሰዓት እንዳለን የለም። ያ ነው የሚያገናኘን። በሳይንስም ተመርምሮ ዲኤንኤ አሁን ሳይንቲስቶች ብዙ አጠኑ። በጠቅላላ የኢትዮጵያ ሕዝብ አንድ አይነት ዲኤንኤ የሆነው አገኙት። በጠቅላላው ይሄ ከኢትዮጵ ስለሚወርድ ነው የምለው ነገር በዲኤንኤም ተረጋግጧል። ጉግል አድርገህ ማየት ትችላለህ። Ethiopian DNA similarity, closeness, oneness ምናምን በሚል። እና ስለዚህ ከኢትዮጵ ነው፣ በዘር የኢትዮጵ ነን ሁላችንም። በቋንቋ ግን የተለያየ አለ፣ 84 አለ። የጨረባ ተስካር ነው ምን ሆነው በሱ ላይ ካተኮርን። ስለዚህ ቋንቋ የሚባለውን ይሄንን ወይንም ጎሳ የሚባለው ነገር በሱ ተሞክሮ ክልልም አድርገን በቋንቋ ሁሉ ሁሉ አልሆነም። ስለዚህ አሁን አንድ መሆናችንን፣ የኢትዮጵ ልጅ መሆናችንን፣ ወንድማማች እህትማማች መሆናችንን ሁላችንም አውቀን ኢትዮጵያ ትበቃለች፣ ገና አልተነካም እና ያንን ተካፍለን በሰላም በፍቅር በአንድነት መጓዙ ነው የሚያዋጣን እንጂ አሁንም እንደ በፊቱ ቋንቋ ላይ ያተኩረን ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ ጉራጌ ነው፣ ይሄ ሶማሌ፣ ከምባታ፣ ሀዲያ ካልን አሁንም የምናወራው ስለ ቋንቋ ነው። ስለዚህ ይሄንን ትተን በኢትዮጵያዊኒዝምን እናስቀድም፣ ኢትዮጵያዊነትን በአሁኑ ሰዓት ብናስቀድም ብንበረታ እዛ ላይ ለሀገራችንም ሰላም ይኖራል፣ ፍቅር ይኖራል። አንዱ አንዱን ይሄ በቋንቋው ከሱ ስለተለየ ጠላት አድርጎ አያየውም ማለት ነው። ይሄንን ነው በቃ።
በተለይ ጥሩ ነው። በአሜሪካ ጥቁር አሜሪካውያንን አሁን ስላነሱ በዘራቸው እዚህ ሆነው ነገር ግን ከዚያ በኋላ ደግሞ በነበረው መስተጋብር በተፈጠረ ሁኔታ አንዱ ጌታ ሌላው ሎሌ፣ እንደዚሁም አንዱ ጨቋኝ ሌላው ተጨቋኝ፣ አንዱ ሰው ሌላው ተናጋሪ ዕቃ ተደርገው ሲቆጠሩ የኖሩ መሆናቸው ቢታወቅም ዛሬ ግን ሁለቱም እኩል በአሜሪካዊነታቸው የሚኮሩበት፣ ስለ ባንዲራቸውም አንድ አይነት ንባብ ነው የሚያነቡትና እነሱ ጋር ይሄ ነገር መጣ። ብዙ ነገር ነበረ። እኛም አሁን እያለፍንበት ያለ ምንድን ነው ሚስጥሩ? ከነሱ መውሰድ ያለብን ነገር የለም?
አለ። ከነሱ ላይ አሁን ምን መሰለህ መውሰድ ያለብን፣ አሁን ዩናይትድ ስቴትስን ስታይ እዛ ችግር ነበር እኮ አይደለ? ደቡቦች እንደ ባሮቹን ይዘው አልለቅም ብለው እንገነጠላለን ብለው ተነሱ። እና አብርሃም ሊንከን ደግሞ ይሄ ነገር አይሆንም፣ ትክክል አይደለም። አንደኛ የሰው ልጅም በባርነት መኖር የለበትም። ሁለተኛ ደግሞ ትልቅ አገር እንድንሆን ዩናይትድ ስቴትስ መተባበር፣ አንድ መሆን አለብን አሉ። ተዋጉና በመጨረሻ የእነ አብርሃም ሊንከን አሸነፈ። ወደ 20 ሚሊዮን ህዝብ ነው ይሉሃል ያለቀው። ዛሬ አንድ ስለሆነች አሜሪካ በደም ነው የተገኘችው። ያሳዝናል ደም መድማቱ፣ ግን ታሪክ እንደዛ ሆነ እና ግን ትልቅ ሀገር ሆና ዓለምን ትመራለች አይደለም። በጣሊያንም ሀገር ተበታትነው ሳሉ ጋሪባልዲ የሚባል ሰው ተነስቶ ስንት ከትንንሽ ትንንሽ ልዑላን እና መሳፍንት ጋር ተዋግቶ ብዙ ደም ፈሶ አሁን ዛሬ ተጠቃሚው መላው የጣሊያን ሕዝብ ሆኖ ጠንካራ ኢኮኖሚ ያለው ትልቅ ሀገር ሆነ፣ አንድ ሀገር ሆነ። ጀርመንም ቢስማርክ በሚባል ሰው ተበታትኖ የነበረውን አንድ አድርጎት ግን በሰላም አልገቡለትም። ለምን? ትንንሾቹ መሳፍንትና ልዑላን የራሳቸውን ስልጣንና የራሳቸውን ዘውድ ለመጫንና ህዝቡን ለመጨቆን የራሳቸውን ይዘው ነው ሀሳባቸው። ግን ሰፊ ራዕይ ያላቸው ደግሞ ሰዎች እንደነ ቢስማርክ እና ሊንከን እነ ጋሪባልዲ አገርን ለሚቀጥለው ትውልድ አቆይተው ዛሬ ያሉት ትውልዶች ተጠቃሚ ሆነዋል በሰፊና በአንድ ሀገር ውስጥ በተባበረ ሀገር። እና እኛ አሁን ያን ሁሉ ደረጃ አልፈነዋል። አሁን እኛ እንትን የሚቀረን ምንድን ነው? እንዳለ ሆኖ በኢትዮጵያዊነት ስር እንደተከበረ ይሄ የተለያየ እኮ ባህል መኖሩ፣ የዳንኪራ አልባሳቱ ልዩ መሆናቸው፣ መልካችን ራሱ የተቅለመለመ እኮ ነው። እንደ አበባ ነን እኮ። በዓለም ላይ የሌለን እኮ የሰው ልጅ ዘር ሁሉ ናሙና አለን እኮ እኛ። ከኛ የተገለበጠ ነው የሚመስለው ሁሉ ሊሆንም ይችላል። ለምን ከኛ ነው የሄዱት ብዙ ሰዎች። ብዙ ጊዜ የዛሬ 150 ሺህ ዓመት ለምሳሌ ዲኤንኤ ተጠንቶ ሳይንቲስቶች ለ30 ዓመት አጥንተው ዞሮ ዞሮ አዲስ አበባ አካባቢ መጣ ዲኤንኤው። ከዛ የዛሬ 150 ሺህ ዓመት waves of humanity በጣም የሰው ልጅ ማዕበል ሄደ በዓለም ብለው በሳይንስ አቅርበዋል አሁን። ስለዚህ እኛ የሰው ልጆች መገኛ ነን፣ በሳይንስ በለው በመጽሐፍ ቅዱስ በፈለግከው ብትለው። ስለዚህ ይሄ ሁሉ ጥቅም ጥቅም አለው። ለምሳሌ የተለያየ የባህል የምግብ አይነት መኖሩ፣ አልባሳት መኖሩ፣ ዳንኪራ መኖሩ፣ የመልካችን ይሄ ሁሉ ህብረ ብሔር ያደርገናል። አንድ አይነት ፎቶኮፒ አያረገንም፣ ግልባጭ አያረገንም። ጥሩ ነው መኖሩ። በአስተሳሰባችንም እንደዚሁ ነው። አንጎላችን በጣም ኃይለኛ ነው። ውጭ ሀገር አሁን እድል ቢያገኝ ኢትዮጵያ አንድ ቦታ ሄዶ እሱ ነው መጀመሪያ የሚሆነው እድሉ ከተሰጠው፣ በሳይንስ በለው በፈለግከው አይነት ስራ ብትለው እና ጥሩ አንጎል አለን፣ ግን ፍቅር ነው የሌለን፣ መግባባት ነው የሌለን እና በቋንቋ ነው የምንጣላው። ይሄን ትተን ወደፊት እንራመድ እና ኢትዮጵያዊነት ላይ አተኩረን የእኩልነት መብት ተጠብቆ ባለበት ሀገር ውስጥ ፍትህ ኖሮ፣ ርትዕ ኖሮ፣ ዲሞክራሲ ለሁሉም እኩል ኖሮ፣ የሀብት ክፍፍል እኩል ኖሮ ወይም እንደ ችሎታውና እንደ ስራው ተደርጎ ኖሮ እና መልካም የሆኑትን ነገር ሁሉ የጤንነት አጠባበቅ ለሁሉም እንዲደርስ ተደርጎ በዛ ብንሄድ ያለፈውን ሁሉ ትተን በቋንቋ ላይ የነበረው በምክንያት የነበረውን ችግር ተማምረን ይቅር ተባብለን ወደፊት ብንሄድ በኢትዮጵያዊነታችን ደማችን አንድ ስለሆነ በዛ ተሳስረን ብንሄድ መልካም ነገር ይሆናል ብዬ አስባለሁኝ። እንደተጠበቀ ሁላ ባህላችን ቋንቋችን ያለውም ይሁን እንዳለ፣ ግን አንድ የሚያደርገን ኢትዮጵያዊነት ስለሆነ እዛ ላይ አተኩረን ወደፊት እንራመድ፣ እንስፈንጠር ወደፊት የሚል መልእክት ነው።
አዎ፣ የታሪክ ምሁራን አንድ The Root የተሰኘ የጥቁር አሜሪካውያንን ስረ መሰረት የሚያጠና የሚያሳይ ፊልምም ላይ ተመልክቷል። ያንን ተንተርሶም የተሰሩ ሂሶችን እንደዚህ ጆርናሎችን ስመለከት በእኛ ሀገር ይሄ አሁን እርስዎ የሚሉትን ነገር ለማምጣት ማህበራዊ ትውስታንና ታሪክን የለየ የአሰራር ስርዓት ሊቃኖቻችን ሊከተሉ ይገባል የሚል ነገር ጠቅሰው በተለይ እነዚህ እንግዲህ ቀደም ሲል እርስዎ የጠቀሷቸው ጥቁር አሜሪካውያን እስከ 20 ሚሊዮንም የሞቱበት ያሉትም ነገር እንደተጠበቀ ሆኖ ከዚያ በላይ ከሰውነት የሚያወርድ ጭቆና ውስጥ የነበሩ ቢሆንም ነገር ግን በዚህ በታሪክ መልክ የሚጠቀሱ ነገሮች ያው ትምህርት ለመቅሰም በሚያስችል ሁኔታ ነገሮችን ጥሬ ሀቆችን መልቀም ነው። ነገር ግን የጨለማ የታሪክ ምዕራፎችን ሳይክዱ ማሳረጊያቸውን ብርሃናማ በማድረግ መልክ ተስፋን በመዝራት ብርሃንን በማሳየትና የጋራ እድልና ኩራት መፍጠር ላይ እየለቀሙ አንዳንዶቹን እየዘለሉ ትክክለኛውንና ወደ ትክክለኛ አቅጣጫው ሊያመራ የሚችል አስታራቂ መንፈስ ያለው ነገር የማህበራዊ ትውስታ ሳይንስ ነውና በዚህ መንገድ ሊቃኖቻችን እየበረቱ አይደለም። ሁሉንም እስከ ግሳንግሱ ነው የሚያሳዩት። ይሄ ደግሞ ሰዎችን ወደ ታች ይጫናቸዋል እና እንደሱ አይነት አሰራር መኖር የለበትም።
ጥሩ ነው አንተ የምትለው፣ እንደዛ ማድረግ አለባቸው ምሁራኑ፣ ልሂቃኑ። አሁን አንተ የጠቀስከውን በመገንዘብ root የሚለውንም በማጥናት መልካም መልካሙን ወስዶ የሚለያየውን መተው፣ አንድ የሚያደርገውን የሚያፋቅረውን እሱ ላይ ማተኮር በእውነት ተገቢ ነው። እንደዛ
እንደውም definition ኑ ታሪካዊ እውነታዎችን በጥንቃቄ መርጦ በመልቀምና በመተው ወይም ደግሞ በመዝለል በማህበረሰብ ውስጥ የሚገነቡት ነገር ነው የሚል ነገር ነው እና እርስዎም እዚህ ላይ እንደው ቢያስቡበትና በሚቀጥለው ስራው ላይ እችን ብቻ ታሳቢ ያደረገች አንድ ነገር እንዲያደርጉ በዚህ አጋጣሚ ለማስታወስ ነው።
ጥሩ ምክር ነው።
እሺ፣ ሌላ እርስዎ ኢትዮጵያን በጣም እንደሚወዷት፣ በኢትዮጵያ ላይ ያሉት ስሜት በጣም ወደር የለሽ መሆኑን በተለያየ መልክ ተመልክቻለሁ እና ይህን በተመለከተ እንደውም አንዳንድ ጓደኞቹ በተለይ የኦሮሞ ተወላጅ ወዳጆቹ ግርም ይላቸዋል የሚል ነገርም እዛው መጽሐፎ መቅድሞ አካባቢ ያየው ይመስለኛል። እና ለምን ይሆን የሚገርማቸው?
እኔ እንጃ፣ በደንብ አልገባኝም ለምን እንደሚገርማቸው። ምናልባት እኔ በግሌ ኢትዮጵያዊነት ምን ማለት እንደሆነ ቀደም ብዬ ገብቶኛል። ማለት ኢትዮጵ አባታችን በጣም ትልቅ ሰው ነበር። አየህ፣ የካህን ካህን የንጉስ ንጉስ ነበር። ሁለት ማዕረግ፣ መለኮታዊና ዓለማዊ ማዕረግ የነበረው ሰው ነው። ከሱ በኋላ የመጡት ለ1000 ዓመት የነገሱት ልጆቹም እንደዚሁ የንጉስ ንጉስ የካህን ካህን ነበሩ። የመጨረሻው አጼ ሲያኤል ነበረ እና ስመ መንግስቱም ሲያኤል ነው። ስመ መንግስቱ እሱ ስሙ አጼ ነው እና ንግስተ ሳባ ሴት ስለሆነች እሷ ጋር ቆመ ክህነቱ። ልጇ ቀዳማዊ ምኒልክ ወደ አባቱ አድልቶ እኔ የአይሁዳውያን ነው የምከተል፣ የኢትዮጵያን ክህነት ቅስና አልፈልግም ብሎ ለነ ሳዶቅ ለተባሉ ታቦቱን ይዘው አብረውት ለመጡ የእስራኤል ካህናት ይህንን ሰጣቸው። ክህነቱን የፖለቲካውን ብቻ የያዘ እንጂ እነዚህ ትልልቅ ሆነው መጽሐፍት የጻፉ፣ ስንት ነገር የፈጸሙ እነዚህ የኢትዮጵያ 10 ልጆች እና የእነሱ ልጆች ወደ አፍሪካ፣ ያኔ ጠፍ መሬት ነበረ። ወደዛ ሄደው መላውን አፍሪካ አቅንተው ጥሩ አድርገው ከዛሬ 130 ዓመት ድረስ ካርታ ብታይ የአውሮፓ ባህረኞች ይዘውት የሚዞሩት ካርታ ነበረ። አሁንም አለ። ጉግል አድርገህ ይኸው እኔ መጽሐፉም ውስጥ አስቀምጨዋለሁ። መላው አፍሪካ ኢትዮጵያ ነበር የሚባለው። Upper Ethiopia፣ Lower Ethiopia ይላል እንትኑ ካርታው መጽሐፌም ውስጥ አለ። ሁለተኛ ያወጣሁት የአይሁዳንና የተሰወረውና ያልተነገረው የአይሁዳውያንና የኢትዮጵያውያን ታሪክ በሚለው መጽሐፌ አሁን አለ ገበያ ላይ፣ ሰው አልሰማም ብዙ እንጂ እዛ ውስጥ map ኡ በደንብ ተቀምጧል። ይሄ ብቻ አይደለም፣ አፍሪካ በሞላ ኢትዮጵያ መባሉ ብቻ አይደለም። ከአፍሪካ በስተ ምዕራብ ከአፍሪካ ብብት ስር ዝቅ ብሎ አሁን Atlantic Ocean በሚለው ስር ያለው Ethiopian Ocean ነው የሚለው። በጀርመኖችም ካርታ፣ በእንግሊዞችም ካርታ፣ በፖርቹጊዞችም ካርታ ያኔ የዛሬ 130 ዓመት ባህር ላይ የሚያስሱ ሀገር እነሱ በያዙት ካርታ ውስጥ ይሄ ዛሬ አትላንቲክ ውቅያኖስ የሚባለው የኢትዮጵያ ውቅያኖስ ነው። የህንድ ውቅያኖስ የሚባለውም የኢትዮጵያ ውቅያኖስ ነው። በጠቅላላ ኢትዮጵያ ነበረ ሁሉም ነገር። ለምን? እነዚህ ትልልቅ ሰዎች ስለነበሩ ኢትዮጵና ልጆቹ ይህንን እውቀታቸውን ስለ ከዋክብት እኮ የሚያውቁ ናቸው። ብዙ ዓለማት እንደነበሩ፣ ሰባት ሰማይ እግዚአብሔር ሰርቶ ይለዋል። በእያንዳንዱ ሰማይ ውስጥ ዓለማት አስቀመጠ። የኛ ሰማይ ኢዮር ትባላለች። ይሄ ቄሶቹም ሲሉት ሰማይ አለ ኢዮር ሲባል ኢዮር አየር የሚለውም ቃል ከዚህ ነው የወጣው። Air የሚለውም በኢዮር ውስጥ 12 ዓለማት፣ ኢዮር በተባለው ሰማይ 12 ዓለማት አስቀመጠ። አንዷ የኛ ሐመልማል ነው ስሟ፣ ሐመልማል ትባላለች። 11 ሩቅ የሆኑ አሉ። ይሄንን ደሸት ስሎ አስቀመጠ። መረጃውን ከነ ሄኖክ ከሌሎቹ ከነ ኢትዮጵ ስላገኘ በኋላ ሰዎች ወስደው ወደ ቻይና ወደ ሌላ ሀገር horoscope አረጉት፣ ወይም የጥንቆላ መጽሐፍ አረጉት። ጀዲ መሬት፣ ሰንቡላ፣ አሰድ እሳት እንደዚህ የሚለው አለ አይደል? ዓለማት ናቸው። እነ ደሸት ነብዮቹና ፈላስፎቹ በጻፉት ላይ ዓለምን ነው የሚነግሩን። ዓለማት እግዚአብሔር የፈጠረው ይህቺ ምድር ብቻ አይደለም፣ ብዙ ዓለማት አሉ። እና እነዛ ዓለማት አንዷ የኛ ምድር ነች። ሜምሮስ ከተባለ ዓለም ይልሃል በመንኮራኩር በረው መጥተው ሴቶችን ጠልፈው ወስደው ዲኤንኤያቸውን ለውጠው አግብተው አስወልደው ነፊለም የተባሉ ግዙፋን ተፈጠሩ ይልሃል። ይሄ በመጽሐፍ ቅዱስም ላይ ጠቅሰውታል። ይህን ያገኘው ሀሳቧን ሙሴ ከመጽሐፈ ሄኖክ ላይ ነው ያገኛት። እዛ ዝርዝሩ አለ፣ መጽሐፍ ይዘረዝረዋል። የጥፋት ውሃ ለምን እንደመጣ በኋላ ጽፈውታል። የኛው ሰዎች እነ ኢትዮጵ ሁሉ ጽፈውታል። እና ይሄን ሁሉ የሚያውቁ ሰዎች ናቸው ነው የምልህ። እኛ እየናቅናቸው ነው የጥንቱን አባቶቻችን። እኔ ይሄ ስለገባኝ ከድሮ ጀምሮ ይሄን ምርምር ከጀመርኩበት ጊዜ ጀምሮ የዘሮቻችንን ጠቢባንና ልሂቃንነት ስለተረዳው በኢትዮጵያዊነቴ ኮራ ነበር። በተለይ ኢትዮጵ አባታችን እስከ አፍሪካ ስልጣኔውን በልጆቹ አማካኝነት ያደረሰ ስለሆነ፣ ቀጥሎ ደግሞ መሲሁ ሰው ሆኖ እንደሚወለድ ተነግሯቸው በተልእኮ ሲጠብቁ ነበረ ለ2000 ዓመት። እና በአጼ ባዜን ጊዜ ኮከብ ታየች። አጼ ባዜን ንጉሰ ነገስቱ ሳሉ የኢትዮጵ ልጆች ንጉሶች ሆነው አንዱ በሱዳን፣ አንዱ በየመን፣ አራቱ በጎጃም አካባቢ ለምሳሌ የቡና ስም የተሰጣቸው አሉልህ። ይሄ ጦና የመጀመሪያው ቡና እንትን አቦል አይደለ? አቦል፣ ጦና፣ በረካ የሶስት ንጉሶች ስም ነው። ጎጃም አካባቢ የነበሩ ኮከቧን የሚጠብቁ፣ ስትወጣ ኮከቧ ገዳ ይዘው ለኢየሱስ ክርስቶስ ከሄዱ 12 የኢትዮጵያ ነገስታት ናቸው። በነገራችን ላይ ፈረንጅ ሶስት ናቸው ይልሃል። ሶስት፣ አንዱ እጣን ከርቤ እና ቢጫ ወርቅ ስለያዙ ሶስት ናቸው ብለው ግምት ነው ፈረንጆች የሚያወሩት። በመጽሐፍ ቅዱስ ማቴዎስ ላይ ነው ይሄ information ያለው። እዛ ላይ ግን ቁጥር አይሰጥም እሱ። መጡ ጠቢባን ከምስራቅ ይልሃል። እነሱ ግን የምስራቋን ኮከብ አይተው ነው የሄዱት ኢትዮጵያውያን፣ እና 12 ናቸው። 2000 ዓመት ነው የጠበቁት። ጠቢባን ናቸው ሰዎቹ። የዚህ ዘር ነን እኮ እኛ። ስማቸው ሁሉ እኮ ተዘርዝሯል እኮ።
ይህን እንዴት ወደ ዓለማዊ ወደ ሆነው ተጨባጭ ሁኔታ ወይም ዓለማዊ ወደ ሆነው ስርዓተ መንግስት እንዴት አድርገን አምጥተን ኢትዮጵያዊኛ በሆነ መንገድ ልንጠቀምበትና አሁን ለሚያስፈልገን ተጨባጭ ሁኔታ
እንዴት መሰለ፣ ጥሩ ጥያቄ ነው። እንዴት መሰለ የምንጠቀምበት፣ ማንነታችንን ባለው ማወቃችን አይደለ እንደ ይሄ ሁሉ ችግር የፈጠረው? የማንነት ጥያቄ የምንለው አይደለም እንደ ይሄን ሁሉ ችግር አንዱም የፈጠረብን የማንነት ቀውስ እኮ ነው። ይሄንን ብናውቅ ግን እነዚህ 12ቱ ከነስማቸው ከየት እንደተነሱ document እያለልን ይሄንን አውቀን እነዚህ ኢትዮጵያውያን ጠቢባን የእስራኤል ሰዎች ሳያውቁ እኮ ነው ያወቁት። የእስራኤል ሕዝብ እዛው መሀላቸው ተወልዶ ኢየሱስ ክርስቶስ አየህ?
እሱ ነው እኮ ችግሩ። አሁን የሃይማኖት ብዙህነት አለ። በመሰረቱ ታሪክን ደግሞ ይህን መነሻ አድርጎ በቅን ልቦና እንድንቀበል ማስገደድም ተገቢ አይደለም ብሎ የሚያምን አካል አለና ሁሉንም ገዢ የሆነ ትርክት ነው የሚያስፈልገው። ሁሉንም አካታች የሆነ ትርክት ነው የሚያስፈልገው። አካታችነቱ በብሔርም ሊሆን ይችላል፣ በቋንቋ ሊሆን ይችላል፣ በሃይማኖት ሊሆን ይችላል እና ካለው ተጨባጭ ሁኔታ አኳያ በዚህ ረገድ ወይ ሌሎችንም የተሻለ ይሄ አቅም ያላቸውን መግፋት፣ እርስዎ ደግሞ የሚጠበቅቦትን አሁን እየነገሩኝ እንዳሉ አይነትም ደግሞ መወጣት በእርግጥም የሚያስመሰግንና
ይሄ ጥሩ ነው የምትለው። ክርስቲያን ሆነ የአፌ ፈታ በፈለገው እንትን ይመን፣ ይህ አባቶቹ ታሪክ ነው።
ዋቄ ፈታ፣ አዎ።
ጠቢባን ኢትዮጵያውያን ዓለም ሳያውቅ፣ እስራኤሎች ሳያውቁ ጠብቀው 2000 ዓመት። ይሄ እኮ ከክርስትና ሃይማኖትና ከእስልምና በፊት የነበረ ታሪክ ነው እኮ የምነግርህ። ያኔ እኮ ሁሉን የሚመለከት ነው እኮ ይሄ የኛ አባቶቻችን ታሪክ። እኔ ዛሬ ሙስሊም ብሆን አባቴ አፍሪካን በሞላ ማስጠራቱ ክብሬና ኩራቴ ነው እኮ፣ አይደለም እንዴ?
አዎ፣ ትክክል።
ስለዚህ ይሄኛ የሁላችንም ታሪክ ነው። እንደዚህ አይገርምህም? ለምሳሌ እስራኤሎች መሀላቸው ሆነው ምንድነው ከየት መጡ እነዚህ ኢትዮጵያውያን? እነዚህ ንጉሶች 12ቱ እያንዳንዱ 10,000 ሰራዊት እንኳ ቢኖረው ግመል አለው፣ ፈረስ አለው፣ ጦረኛ አለው፣ አሽከሮች አሉት። ኢየሩሳሌም ሲገቡ እኮ መጽሐፍ ቅዱሱ እንደሚለው ተብረከረከ ኢየሩሳሌም፣ ሄሮድ ተንቀጠቀጠ አሉ። ለምን? ወረራ መሰላቸው። ኢትዮጵያኖች ጦረኞች ስለሆኑ የወረሩ መስሏቸው ሮማውያኖች ስር ነበሩ። ቅኝ ገዢዎቹ ሮማውያን ናቸው። ሮማውያን ወታደሮች ሁሉ ተብረከረኩ። በቃ ኢትዮጵያኖች ጨረሱን ብለው። ለምን? አውግስቶስ ቄሳር ቀደም ሲል ተዋግቶ ከኢትዮጵያ እቴጌ ገርሳሞት የምትባል ድምጥማጡን አጥፍተው አባራዋለች፣ ሴቷ የኢትዮጵያ ንግስት። ስለዚህ ኢየሩሳሌም ውስጥ ችግር ተፈጠረ። ይሄ ሁሉ የእኛ ታሪክ ነው የአባቶቻችን። አፋሮች ለምሳሌ ትልቅ ስልጣን ነበራቸው በእስራኤል ሀገር ውስጥ ቀደም ሲል። ይሄ መጽሐፍ ቅዱስ ውስጥ ተጠቅሷል። አፍሪስካውያን ይላቸዋል ምዕራፍ እንትና ላይ፣ ይሄ ምዕራፍ 6 ላይ በእንትና በጻፈው ላይ ዘሩባቤል ጋር እዝራ ራሱ ጽፎታል። እዝራ መጽሐፍ chapter 6 ላይ እዛ ላይ ወረድ ብለህ ስታይ አፍሪስካውያንም ግንቡ እንዳይሰራ ከለከሉ። እስራኤሎች ሊሰሩት የፈረሰውን የሰለሞንን ግንብ ሊገነቡ ሲሉ ከ70 ዓመት ባርነት በኋላ ከባቢሎን ተመልሰው ማን ፈቅዶላችሁ ነው እናንተ የምትገነቡት? ንጉሱ ዳሪዮስ ፈቅዶላችኋል ወይ አዛዡ የሁሉም ብለው ዳሪዮስም ተፈቅዷል ብሎ ይልሃል፣ ይናገራል። ማን እንደሆኑ ስላላወቅ ነው። አፍሪካውያን አፋር ነው። በእንግሊዝኛውም ላይ King James Version ላይ Afarisians ይላቸዋል። አየህ፣ መጽሐፍ ቅዱስን በሶስት ማየት አለብን። አንድ በታሪክ ሰነድነት
በመጽሐፍ ቅዱስ አይ፣ በመጽሐፍ ቅዱስ እሺ፣ እሰጦታለሁ።
እድል ስጠኝ። መጽሐፍ ቅዱስ በሶስት መንገድ ይፈለጋል።
አሁን ለገጠመን ችግር መጽሐፍ ቅዱስ እንግዲህ ከይቅርታ ጋር ለእምነቱ ተከታዮች መጽሐፍ ቅዱስን መነሻ ያደረገ ሙግት ወደ ትክክለኛው መስመር እንደማያመጣን መቼም እርስዎም አይተው ያውቁታል።
እሱን አውቃለሁ። እሱን አውቃለሁ። እኔ ግን የምለውን አንድ አዳምጠኝ።
እሺ፣
መጽሐፍ ቅዱስ በሶስት መንገድ ለማንኛውም በህይወት ላለ ሰው regardless of his religion ማንበቡ መመርመሩ ይጠቅማል። እኔ ቁርአንን አንብቤያለሁ፣ ሙስሊም አይደለሁም። ግን ለማወቅ በ20 ዓመቴ ጀምሬ በአማርኛም በእንግሊዝኛም ባገኘሁት ቋንቋ አንብቤዋለሁ፣ ለማወቅ ብዬ ነው። እና አሁን ይሄ እንትን መጽሐፍ ቅዱስ በሶስት መንገድ ጠቃሚነት አለው። አንድ በስነ ጽሁፍ እነ መኃልየ መኃልይ እንዴት አይነት ስነ ጽሁፍ ነው! የኢዮብ ታሪክ ምን የመሰለ ስነ ጽሁፍ ነው! ኢዮብ የምንለው እኛ አዩብ የሚሉት ነው ሙስሊሞች። የተረትና ምሳሌ ጥቅሶች እዛ ውስጥ ያሉት በስነ ጽሁፍ ካየኸው ምን የመሰለ ነው። የዳዊት መዝሙር ያለው ግጥም እዛ ውስጥ ግጥም ነው እኮ። አንድ በስነ ጽሁፍ ታየዋለህ መጽሐፍ ቅዱስ አንድ በል። ሁለት በታሪክነት ታየዋለህ። ለምሳሌ በታሪክ የዓለምንም ታሪክ የሚነካበት ጊዜ አለ። በዘመኑ ያሉ የመዘገቡ ባለ ታሪኮች። ቀጥሎ የእስራኤሎችን ታሪክ ከግብፅ ባርነት እስከ መጨረሻ ያሉበትን ስለ ቅዱስ ዳዊት ሁሉ። በነገራችን ላይ የቅዱስ ዳዊት እናት ኢትዮጵያዊት ነበረች። ይሄን ደብቀውናል፣ ግን እኔ አግኝቼዋለሁ በምርምሩ ላይ። እና እኛ ስለ ቅዱስ ዳዊት ብዙ መረጃ አለን። ለምን? እናቱ ኢትዮጵያዊት ስለሆነች፣ ሩትም ኢትዮጵያዊት ነች፣ ሞአብ ውስጥ ትኖር የነበረች ነች። እና ይሄን ሁሉ ስለሆነ እኛ አለን እንትን more information ኑ። እና መጽሐፍ ቅዱስ ታሪክ የተነገረው እንዲህ እንዲህ ዳዊት እንዲህ አደረገ፣ እከሌ እንዲህ አደረገ የተባለው ተቆፍሮ አሁን ተገኘ። እስራኤል ውስጥ በደንብ በየዕለቱ እያገኙ ነው። መጽሐፍ ቅዱስ ውስጥ የተጠቀሰውን ተቀብሮ አሁን እየተቆፈረ መጽሐፍ ቅዱሱ ጋር እየታስተያየ ትክክል መሆኑ ተገኝቷል። እንደ ታሪክ ሰነድ ይሄ በዚህ አንጻር በታሪክነቱም መጽሐፍ ቅዱስ ጠቃሚ ሆኖ ተገኝቷል። ያ ሶስተኛው ሁላችንም የምናውቀው የእግዚአብሔር ቃልና ትእዛዝ ያለበት እሱ መንፈሳዊ መለኮታዊ ነው። እዛ ለምሳሌ አስርቱ ትእዛዝ ውስጥ ሙስሊሞችም የሚከተሉት ትእዛዝ አለ አይደለም? አትስረቅ፣ አትግደል፣ አታመንዝር የሚለው ለሁሉም የሚመለከት ነው። የአሜሪካም constitution ወይም ህገ መንግስቱ በዚህ ላይ ነው መስራቾቹ ያደረጉት። በአስርቱ ትእዛዝ ላይ ህግ ሲያወጡ በዛም ህግ ላይ ተመርኩዘው ነው። እስከ ቅርብ ጊዜም በፍርድ ቤቶችና በትምህርት ቤቶች አስርቱ ትእዛዝ ግድግዳ ላይ ይለጠፉ ነበረ። ስለዚህ ከዛም አንጻር ቢሆን ጠቃሚነት አለው። ይሄን ለማለት ነው። በሶስት አንጻር መጽሐፍ ቅዱስን መመልከት ይቻላል ለማለት ነው።
እሺ፣ ጥሩ። ግን ይሄንን እኮ ነው አሁን እኔ የምለው፣ ይሄንን አሁን እርስዎ ያሉኝን መረዳት በጣም በብዙ ሰዎች ዘንድ ተቀባይነት ኑሮት ጠቃሚነቱም የጎላ ሊሆን ይችላል። እኔም በግለሰብ ደረጃ ምናልባትም ይሄን ጉዳይ እንደ ጋዜጠኛ ሆኜ ሳይሆን እንደ ግለሰብ ልቀበለው እችል ይሆናል። ነባራዊ ሁኔታው ግን እንደማይፈቅድልን እናውቀዋለን። ስለዚህ እርስዎ በህገ መንግስትና ህገ መንግስታዊ ስርዓት ላይ ያሉት ምልከታ ምንድን ነው?
ምንድን ነው እንግዲህ እስከ ዛሬ ድረስ የተወሰኑ የፖለቲካ ቡድኖች ተሰብስበው ነው ህገ መንግስት ወይም በንጉሱ ጊዜ በንጉሱ መልካም ፍቃድ ይልሃል ተሰጠ ህገ መንግስቱ ይልሃል። እና የተወሰኑ ሰዎች ወይም ስልጣን ያላቸው ግለሰቦች በሚሰጡት ነው። ከአሁን ወዲያ ግን ከነሱ ውስጥ የሚጠቅመውን አንቀጾች ይዘን ህዝቡ ለህዝብ ደግሞ የሚቀርብ ህገ መንግስት ተብሎ አሁን በአሜሪካን መንግስትም ህገ መንግስት ላይ በሌላውም የተመሰረተ አንዳንድ ሰዎች የጻፉት ግለሰቦች ጽፈው ይሄ ለህዝብ ለኢትዮጵያ ህዝብ ቢቀርብና የኢትዮጵያ ህዝብ ቢመርጥበት መልካም ነው ብለው የሚያንሸራሽሩት አንድ ህገ ህዝብ ይባላል። ህገ ህዝብ አለ እና ከህገ ህዝቡም መርጦ እስካሁን ካሉት ከህገ መንግስት የፖለቲከኞች ከሰጡትም አዋቅሮ አውጥቶ አበጥሮ አንጥሮ አንድ የሚጠቅም ነገር ቢደረግ ጥሩ ነው ብዬ አስባለሁ።
አሁን ያለው ህገ መንግስትና ህገ መንግስታዊ ስርዓት በራሱ አፈጻጸሙ ካልሆነ በስተቀር ገዢ የሆነ ነው ብለው የሚያስቡ ሰዎች አሉና እርስዎ በዚህ ደረጃ ቀደም ሲል የኢትዮጵያን ስነ መንግስት ስሪትና ሌሎች ተያያዥ ጉዳዮችን ሲያጠኑ አሁን ያለውንም አብረው መቼም ይመለከቱታል ብዬ አስባለሁና ከቀደመው ጋር አነጻጽረው አስተያየተው ተውጦሎታል ወይስ
አይደለም። አየህ፣ ሁል ጊዜ ማንኛውም ህገ መንግስት ቢሆን የተወሰኑ ነገሮች ይሻሻላሉ። መሰረታዊው እንዳለ ሆኖ አንዳንድ በግድም ህገ መንግስት የሆኑ አሉ። አንድ ጉዳይን ለማስፈጸም ብለው ወይም አንድ ሰውን ለማሰር ብለው በመሀሉ ባናቱ ላይ እየጨመሩ የተደረጉ ነገሮችም አሉ። አንተም ታውቀዋለህ፣ እኛም እናውቀዋለን። እንደዚህ የመሳሰሉትን እነሱም በመተው አታውቃቸውም?
እኔ አላውቃቸውም።
አይ እንግዲህ ወደፊት ጋዜጠኛ ስለሆንክ ተመራምረህ ጠይቀህ ድረስባቸው እነሱን። እና ግን እንደዚህ አይነት ነገሮች ስላሉ እነዚህ የመሳሰሉት እና የማያስፈልጉ ወይም ደግሞ እንደ የጸረ ሽብርተኛ የሚል ነገር ታስታውሳለህ የነበረ አለ። እንደዚህ የመሳሰሉት ነገሮች ታይቶ እርግጠኛ ሽብርተኛ ምን እንደሆነ define ተደርጎ ሊቆም ሊጸና ይችላል። ግን ማን ነው ሽብርተኛ? እኔን የማያስደስተኝ ሰው ነው ወይስ እኔ የሚጎዳኝ ነው ወይንስ የኢትዮጵያ ራሷን እውነት የሚጎዳት ነው? ጋዜጠኛውን አንተ ሽብርተኛ ተብለህ ብትፈረጅ ጋዜጠኛ ነህ። ለእኔ ሽብርተኛ አይደለም። ሀሳብህን ነው የምትገልጸው። ስሜትህን ለሀገር ይጠቅማል ብለህ የምትለው ነው የምትለው። ስለዚህ ጋዜጠኞች ሽብርተኞች ተብለው የታሰሩበት ጊዜ ሁኔታ ነበረ። እንዲህ የመሳሰሉ ሲመረመር አሉ ማለት በቅርብ ጊዜ ይሄ ይሄ ቢጣል ይሄ ይሄ ቢሻሻል ብለው በፌስቡክም የሚያዞሩ ሰዎች ነበሩ። ለማንኛውም እኔን አይመለከትም። ይሄ በህገ መንግስት የሰለጠኑ ሰዎች ምን ያሉ ምን ያሉ እነሱ
ፖለቲካና ታሪክ ግን ይህን ያህል ይለያያል።
ይለያያል ታሪክ በመሰረቱ ያለውን እውነቱን ሀቁን የነበረውን ነው የሚያሳይህ።
በጣም።
ፖለቲከኞች ደግሞ ያን ወስደው ለራሳቸው
እዛ ሀቁ ውስጥ እነዚህ ፖለቲከኞች የሉም። አሁን ለምሳሌ እኛ ባለፉት 27 ዓመታት በተለያየ መልክ ጥፋትም ልማትም ሊኖር ይችላል። የትኛው ይጎላል ለታሪክ ተመራማሪዎች ነው ምንቶ። እነዚህ ታሪክ ተመራማሪዎች ይህን ፖለቲካውን ነው እኮ እንደ ታሪክ የሚጽፉትና ይህን ያህል ምንድን ነው እርስዎ ያሰጋዎት? ገብተውበት ለማውራት ለምንድን ነው የሚሰጉት?
እኔ መጽሐፍ ውስጥ የሞቱ ፖለቲከኞች ብቻ ናቸው ያሉት፣ ድሮ የነበሩ ናቸው እንጂ አሁን በህይወት ያሉ እነሱን የሚያጎላ የለም።
የነዛ ታሪክ የሞቱት ፖለቲከኞች ታሪክና ጦስ ዛሬም ድረስ የለም። እንደውስ ምናልባትስ ያ ጦስ አይደለም ዛሬም ድረስ እየተቀነቀነ ችግር ውስጥ የከተተን?
እንደ ሰው አመለካከት ነዋ። ለምሳሌ ስንት መቶ ዓመት በፊት የሆነውን ነገር ዛሬ የሚያንገበግብህን፣ ዛሬ መንገድ ላይ የሚያቆስልህን የሚገልህን ሁኔታ ትተህ የድሮውን ብታወራ ጅል ነህ።
እየተወራ ነው አይደል? እየተወራ ነው።
ጅልነት ነው እሱ፣ አለማወቅ ነው እሱ።
ስለዚህ የሞቱ ሰዎችን ታሪክ ሳይሆን የሞቱ ሰዎችን ፖለቲካ ከሆነ እያወሩ ያሉት ተያያዥነቱ ለጅሎቹም ቢሆን አሁን ድረስ አያይዘው እየጠቀሱት እስከሆነ ድረስ ፖለቲካ ውስጥ ነው የሚገኙትና ፖለቲካውንም ደፍረው ቢያወሩት።
አንተ ሁሉ ነገር እኮ ፖለቲካ ነው ካልከው የፈለከውን ነገር ፖለቲካ አድርገህ መተርጎም ትችላለህ። የቤተሰብህንም ጉዳይ ፖለቲካ ነው ልትለው ትችላለህ። ነገር ግን ይሄ ታሪክ አይሆንም። ታሪክ ጥንት የነበረውን ሁኔታ ከአሁኑ ጋር አድርጎ ይሄዳል። የአሁኑ ሁኔታ ከሆነ current events ነው የሚባል፣ አሁን የሚካሄዱ ነገሮች ናቸው። እነሱ ለፖለቲካ ሊቀርቡ ይችሉ ይሆናል። ግን ዘመናት ካለፉ በኋላ ያለው ያው ታሪክ እኮ አንድ ነገር የሚባለው ዘመናት አልፈው ስለሄዱ ያለውን ሁኔታ የሚገልጽ ነው። ስለዚህ ግን ችግሩ ምን መሰለህ? ፖለቲከኞች ታሪክ ውስጥ ይገቡና ለነሱ እንዲስማማቸው አርገው ቀልብሰውት ይሄዳሉ። እና ስለዚህ ያ ባለ ታሪኩ ምንም ሊያደርግ አይችልም እዛ ላይ። ህዝብ ግን ተመራምሮ ምን ብሎ ታሪክን ቀልብሰህ ለራስህ እንትን አታውልብኝ፣ አልቀበልህም ማለት የመንቃት ጉዳይ የህዝብ ጉዳይ ነው።
እስቲ አሁን እንግዲህ በየቦታው ላይ ተወደደም ተጠላ የችግሩ ባለቤት ማን ነው የሚለውን ነገር መንግስት ለይቶ እስኪነግረን ወይም ደግሞ የተጣራ ነገር እስክናገኝ አሁን ከሞላ ጎደል የሆነ ውዥንብር ውስጥ ነን ያለነው። እዚህም እዛም የሆነ የሚፈነዳዱ ነገሮች አሉ። እነማን ናቸው የሚለውንም በተለያየ መልክ ችግር ውስጥ ስለሆነ የምንገኘው የሚገለጸውም ተአማኒነት ያለው መረጃም እየወጣ ስላልሆነ ተወደደም ተጠላ በእንደዚህ አይነት ችግር ውስጥ ተሳታፊ ለሚሆኑ ባልተጣራ ባልተብራራ ወሬና አሉባልታ ተነሳስተው ሀገሩን ችግር ውስጥ ሊከቱ የሚያስቡ በማወቅም ይሁን ባለማወቅ እሳት ውስጥ ራሳቸውን እየከተቱ የውዥንብሩ ሰለባ እንድትሆን ሀገሪቷን ገፊ ምክንያት ሆነው እየቀረቡ ለሚገኙ ወጣቶችና ሌሎች እኛ ማናውቃቸው ወይም ደግሞ ራሳቸው በሚያውቁት ደረጃ ሀገሪቷ መቆየት ስላለባት፣ ሕግና ስርዓት መከበር ስላለበት፣ ኖረናል፣ ወደፊትም መኖር ስለሚገባን፣ አባቶቻችን ያቆዩልን ሀገርም አሁንም አስከብረን ማቆየት ስላለብንና ተቻችለን መኖር ስለሚገባ በዚህ ሰዓት የእንደነርሱ አይነት በብዙ ታሪክ ውስጥ ያለፈ፣ ሰሞኑንም በየዩኒቨርሲቲው የሚያደርጉትን ንግግሮችም ስለተመለከትኩ አጭር ምክር ቢሰጡ በዚህ አጋጣሚ በጣም ተገቢ ነው ብዬ አስባለሁ።
ምንድን ነው፣ ይሄ ሁኔታ አሳዝኖኛል ስሰማ። አሁን ለምሳሌ እድሎች ተፈጥረዋል። ለምሳሌ ዶክተር አብይ ባመጡት አመራር ላይ ይቅርታ ተደራርገን ወደፊት እንሂድ ብለው በዚህም እምነታቸው እስካሁን ጸንተዋል እሳቸው እንጂ የሚያዙት ጦር አላቸው። አምባገነን መሆን አልፈልግም፣ እባካቸው አትገፋፉን ወደ አምባገነንነት እና በይቅርታ ተደራርገን ተማምረን እንቀጥል ወደፊት፣ የድሮው ላይ አናተኩር የሚል መልእክት እያስተላለፉ ነው። ግን አንዳንድ ግለሰቦች ወይንም የፖለቲካ ድርጅቶች ይሄንን ነገር እየፈለጉት አይመስልም። በዚህ ምክንያት፣ በሌላም ምክንያት፣ በራሳቸው እኛ በማናውቀው ምክንያት በህዝቦች መሀል ግጭቶች እየፈጠሩ ይገኛሉ። ወጣቶችንም አላግባብ እያነሳሷቸው ይገኛሉ። እና ይሄ ግን ለማንም ጥቅም የለውም፣ አይሰጥም። አሁን ባለንበት እድል ተጠቅመን ሁላችንም ኢትዮጵያውያን የኢትዮጵያ ልጆች ስለሆንን፣ አንድ ዘር፣ አንድ ምንጭ፣ የአንድ ሀገር ህዝብ ስለሆንን፣ ከዚህም በላይ አብረን በኢትዮጵያ ውስጥ የምንኖር ሰዎች ነን አይደለም? በጋብቻ፣ በጉርብትና፣ በንግድ ስርዓት፣ በውትድርና፣ በባህል፣ በሁሉም መስክ ያለን ሰዎች የአንድ ሀገር ሰዎች ነን። አንድም ሰው መሞት የለበትም። አሁን ካለው ህዝብ ውስጥ አንድም ምንም ምክንያት የለም የሚሞትበት። ለምን? ኢትዮጵያ ከውጭ ጠላት ጋር ጦርነት አልገጠመችም አይደለም እንዴ? እርስ በርስ አንተ አንዱን ስትገል ወንድምህን ነው መግደል የያዝከው። የኢትዮጵያን ልጅ ነው የምትገለው እኮ፣ እህትህን ነው እኮ የምትገላት። እና ለምን መግደልስ ያስፈልጋል? አሁን ካለንበት ተነስተን የሚስተካከሉትን ፍትህ እንዲኖር፣ ርትዕ እንዲኖር አለ አይደለም፣ የመናገር የመጻፍ መብት እንዲከበር፣ እየተከበረም ነው አሁን አይደለም፣ የተወሰነ እስካሁን ጋዜጠኛ የታሰረ አላየሁም በጋዜጠኝነቱ ባለፉት 10 ወር። እና ስለዚህ ይሄም ጥሩ ነው። ይህንንም በመረዳት ደግሞ በዚህ ላይ ለመጨመር የሚቻለው ሰላምና መረጋጋት ሲኖር ነው አይደለም እንዴ? ስለዚህ ሰላምና መረጋጋት ላይ ብንሆንና ትንሽ ብንታገስ ሁሉ ነገር ሊስተካከል ይችላል። ከውጭ የመጡ አሁን ዶክተር አብይ የጋበዟቸው ፖለቲከኞች አሉ። አንዳንዶቹ ፖለቲከኞች እንዳውም በቃ ተስፋ ቆርጠው እዛው አርጅተን የምንሞት ነን፣ እንዲህ በአጭር ጊዜ ቶሎ ወደ ኢትዮጵያ እንመለሳለን ብለው ያላሰቡ ናቸው። ለእነዚህ ሁሉ ሰዎች እድል ይሄ የአሁኑ መንግስት ሰጠ አይደለም? ከመጡ በኋላ ይሄንን አይተው ይሄን እድል ስላገኙ ተወዳድራችሁም በሀሳብ ልዕልና አሸንፉና ስልጣን ልትይዙ ትችላላችሁ። ምርጫ ሲካሄድ ከአንድ ዓመት ተኩል ወይም በዛ ጊዜ ውስጥ ሁሉም ተሰልፎ ተወዳድሮ የኢትዮጵያን ሕዝብ አሳምኖ የኢትዮጵያ ሕዝብ አሃ ይሄ ይጠቅመኛል፣ እኔ ይሄ ፓርቲ ይጠቅመኛል ብሎ የሚለውን በሀሳብ ልዕልና ይምረጥ፣ እኛ ልንወርድ ዝግጁ ነን ብለዋል ዶክተር አብይ። ሁለተኛ ኢትዮጵያ ላይ አምባገነን ሆኖ 10 ምናምን ዓመት ይሄን 20 ዓመት የሚቆይ አምባገነን አይኖርም፣ እንለቃለን። እንዳውም እዛ ላይ ዝም ብለን አንወዘፍም ነው የሚለው ቃላቸው ዙፋን ስልጣን ላይ። ይሄ እድል በኢትዮጵያ ታሪክ ሰምተን አናውቅም እስከ ዛሬ ድረስ እና ይሄ ትልቅ እድል ነው። እንደዚህ የሚል መሪ እኔ ሰምቼ አላውቅም። በእድሜ በንጉሱም ጊዜ ትንሽ ልጅ ነበርኩ። የደርግም ጊዜ አይቻለሁ፣ ውጪ ነኝ ግን እከታተለዋለሁ። በኋላም በኢህአዴግም ጊዜ አይቻለሁ። እንደዚህ አይነት በቃ ስልጣን ለህዝብ ይመልሳል፣ በውድድር ያሸነፈ ይምረጥ፣ ታዛቢ ኖሮ በደንብ ተቆጥሮ ያሸነፈ ይሁን የሚል እስካሁን አላጋጠመኝም። እና ለኢትዮጵያ ህዝብ ሁሉ እከሌ እከሌ ሳይባል ይሄ የሚጠቅም ነገር ነው። ወደ ዲሞክራሲና ወደ ስልጣኔ ወደ ኢትዮጵያ እድገት የሚያደርሰን ነገር ነው እና ይሄ እድል እያለ በዚህ መጠቀም ይገባል እንጂ ከዛ በፊት ደም መፋሰስ፣ መጣላት ምን ማለት ተገቢ አይደለም። በእውነት ምንም አሁን ያለው መንግስት ታጋሽ ቢሆንም ይሄን ትዕግስቱን ደግሞ አስጨርሶ እልህ አስጨርሶ ወደ አጥቂነት እንዳይሄድ ህዝብ ሁሉ፣ የኢትዮጵያ ህዝብ ሁሉ ማሰብና መከላከልና በተለይ ጉዳዩ የሚመለከታቸው ጠብ የሚጭሩና የሚያጭሩና የሚገዳደሉ የሚጣሉ ሰዎች እንደው ሰከን ብለው ቢያስቡበት ይጠቀማሉ። እነሱ ለወደፊት ይሄ ነገር ቢረጋጋ በሰላም ይኖራሉ፣ ልጆቻቸውን በሰላም ይኖራሉ፣ በፍቅር ይኖራሉ።
ምንም እኮ ከአሁን ወዲያ የሚያገዳድል ነገር የለም አይደለም። ይህች ሀገር እኮ በጣም በድህነት ላይ የምትሰቃይ እንደምታውቀው ህዝቡ ገና ሽንት ቤት እንኳን የሚገባ የሌለው እኮ ህዝብ ነው። ሕክምና የማያገኝ እኮ ህዝብ ነው። አንተ ሰርተህ ሰርተህ እኮ አብዛኞቹ ሰዎች አሁን እድሜ ልካቸውን ሲሰሩ ከርመው የጡረታ የላቸውም፣ የመጦሪያ ቤት የላቸውም የሚሄዱበት፣ የሕክምና ኢንሹራንስ የላቸውም፣ ምንም ነገር የለውም። ይህን ሳይ ወይኔ አርጅቶ እንዴት ነው የሚሆኑ ትላለህ። አንዳንድ ዘመዶቼ እድሜ ልካቸውን ሲሰሩ ነው ያየኋቸው እኔ በአናጺነት ይሁን በውትድርና በፈለከው፣ ግን አሁን ምንም የላቸውም። እንዴት ይህን እንዲህ ይደረጋል? አይደረግም። እንደዚህ አስተማሪዎች ስንት አስተምረው አስተምረው ለፍተው ስንት ዜጋ አፍርተው ብጭቅጭቅ ልብስ ለብሰው የሚበሉት አጥተው በቃ የሰው እጅ እንደዚያ ያሉ፣ ይሄ የሚያሳፍር ነው። ስንቶቻችን እኔ ያስተማሩኝ ሰዎች ወደ ልመና ደረጃ ደርሰው ያየሁበት ሁኔታ አለ። ያዘንኩበት እኔን ያነጹ ሰዎች ለምንድን ነው ሁሉ የሰው ልጅ እስከዚህ ዝቅ የሚለው? እና ከአሁን ወዲያ ግን ታስቦበት ማንኛውም ኢትዮጵያ ውስጥ 10 ዓመት የሰራ ሰው ካለ ወይም 8ም ዓመት ከሰራ ቀጥ ብሎ የጡረታው እንዲታሰብለት የሕክምናው እንዲደረግለት ይገባል። ይህን ደግሞ ለማድረግ የምንችለው በአዲሱ ስርዓት ሰላምና ፍቅር፣ ዲሞክራሲ ካለ፣ መረጋጋት ካለና ወደ ግንባታ ላይና ወደ ልማት ላይ ካተኮርን ኢትዮጵያ በሚቀጥሉት 10 ዓመት ጥሩ እርምጃ ታመጣለች። በ20 ዓመት ውስጥ ትልቅ ደረጃ ልትደርስ ትችላለች። እኛ እኮ ችግራችን ሀብትም አይደለም። ወርቅ አለ፣ አልማዝ አለ፣ ይኸው ጋዝም አለ ተባለ አይደለም፣ ቤንዚን ተከፈተ፣ ትንሽ ተለቀቀና እንደገና ቆመ ማለት ነው፣ ተዘጋ። ለምን? ሰላም አይደለም በአካባቢው ማለት ነው። ግን ሀብቱ አለ፣ ተመልከት። ቢረጋጋ ግን ቢወጣለን ለኢትዮጵያ ሕዝብ አያበለጽገውም? እንዳውም ሌላ ሁሉ ብዙ ቦታ አለ፣ ኦፓል አለ፣ የከበረ ደንጊያዎች ብዙ አሉ። ቡናው ምናምን ሁሉ በስነ ስርዓት አልተያዘም። እርሻም አለን። እኛ ሀብት አይደለም የጎደለን፣ ሰላምና ፍቅር ነው የጎደለን። መግባባት፣ ቀና ልቦና ነው የጎደለን። ልቦናችንን ቀና አድርገን ሰላምና ፍቅር ብናሰፍን ኢትዮጵያ በጣም ገስግሳ ትሄዳለች። ችግራችን በፍጹም የኢትዮጵያ የኢኮኖሚ ወይንም የኢትዮጵያ መሬት ሀብት አለማበርከት አይደለም። እኛ ውስጥ ነው ችግሩ፣ ራሳችን ውስጥ ነው። እና ይሄንን እንፍታው። ሃይማኖትም ያለን ወይም ወደ ሃይማኖታችን አትግደል፣ ተፋቀር ይላል አይደለም? በሰላም ኑር። እሱንም ቢሆን እንኳ አድርገን በሆነ ዘዴ ብቻ ብንረጋጋና ብንራመድ ጥሩ ነው ብዬ።
Secular ለሆነ ዓለማዊ መንግስት ውስጥ ለሚገኝ ህብረተሰብ ጠቃሚውንና በተለይ ቅድም ስጠቅስሎት የነበረውና እርሶም የተስማሙበትን ማህበራዊ ትውስታን መርህ መሰረት ያደረገ በአዲስ ስራ ደግሞ እንደማገኙት ተስፋ አድርጋለሁ። መላው ተመልካቾቻችን ስም እዚህ ድረስ ተገኝተው ይህን የመሰለ ጣፋጭ ማብራሪያ ኢትዮጵያዊነትን የሚገነባና ችግሮቻችንን የሚነቅስ፣ ከችግሮቻችን መውጣት የሚያስችል ሀሳብ፣ ምክር እንደዚሁም ደግሞ በምርምር የተደገፈ ሀሳቡን ስላካፈሉን በመላው የዋልታ ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ። ፕሮፌሰር ፍቅሬ ቶሎሳ ይልመድቦት ስሜነህ ባይፈርስ ነበርኩኝ። እናመሰግናለን። የዛሬውን በዚሁ አብቅተናል።